ምን ነው?
ደክሞኝ ነው፣ ደክሞኝ ነው።
Okay። ስለዚህ እንደዚህ በሚለውስ በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት
አረ push አርጉ፣ በስመ አብ፣ አረ ተው push አርጉ፣ tap tap አርጉ፣ push አርጉ።
ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ሰማይ ከእሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ምን ማለት ነው?
እውነት ነው። ትክክል። መጽሐፉ ልክ ነው። ትክክል ነው።
እና
አስነስቶናል፣ አስቀምጦናል ካለ በቃ አስነስቶናል፣ አስቀምጦናል።
እንዴ አልጋ ላይ ነኝ አላልክም እንዴ?
አይ አሁን የነበርኩና እኔ አልጋ ላይ ነኝ ያልኩህ እኮ አንድ አይደለም። አንተ ያልከኝ አሁን በአብ ቀኝ ነው ወይ ስትለኝ አይ እኔ አልጋ ላይ ነኝ አልኩህ። አሁን ደግሞ መጽሐፉን አመጣና አስነስቶናል፣ አስቀምጦናል አልከኝ። ስለዚህ አዎ አስነስቶናል፣ አስቀምጦናል ብዬ መለስኩልህ። ልክ ነኝ እኮ፣ መጽሐፉን መቃወም አልችልም።
ትነሳለህ?
ሲነጋ።
እ?
ሲነጋ እነሳለሁ። ያው ትንሽ እንቅልፌን wrap up አደረግና ከዛ እነሳለሁ ሲነጋ።
የሚገርም ነገር ነው የነገርከኝ። ስለዚህ አንተ በሰማያዊ ስፍራ አልተቀመጥክም።
Okay፣ አንተ ተቀምጠሃል ሰማያዊ ስፍራ ላይ፣ እዛ ነው ያለው
እኮ ነው የሚለው፣ ከእርሱ ጋር አስነሳን በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል።
እኮ ካስቀመጠን እኮ መብቱ እኮ ነው። እሱ ካስቀመጠን እኮ መብቱ ነው። እኔ እንዴ ስላስቀምጠን ለምን እከራከራለሁ? አስቀምጫለሁ ካለኝ መብቱ ነው። አንተ ተቀምጠሃል፣ የኔ ተቀመጥከው።
ተኛ በቃ ደሜ። አንዳንድ ነገሮችም በእንቅልፍ ልብህ ነው መሰለኝ የምታወራው።
በእንቅልፍ ልብ ያለው አባት የአንተ ደስታ brother የአንድ ዓመት እንቅልፍ ነው የሚያጠፋው። አሁን ላይ የነገርከን ደስታ የአንድ ዓመት እንቅልፍ ያጠፋል። ከመጀመሪያው እንደውም በጣም የነቃው ነኝ፣ የሌለ ንቅት ያልኩ ሰው ነኝ።
እንግዲህ እንደው ደሜ ዛሬ የመጨረሻ ቀን ቢሆንና ሰዎችን ምከር ብትባል ምን ትመክራለህ? የመጨረሻ ምክር ብለህ።
እሱን ልሞት ስል አይሻልም?
አይ ለምን አሁን ሁሌ እኮ እኛ already ሞት አይደል እንዴ?
አላውቅም እኮ እሱን ልሞት ስል አሁንማ ከነገርኩ በኋላ ብሞትስ?
ምን ትመክራለህ?
ብሞት ከነገርኩ በኋላ ብሞትስ? ሳነ መጀመሪያ ልሞት ስል
አልሞትክም እንዴ አንተ? አልሞትክም እንዴ?
እ?
አልሞትክም እንዴ?
በክርስቶስ ኢየሱስ በተደረገልኝ ስራ ሞቻለሁ። ትክክል ነህ። አዲስ ፍጥረት ነኝ አሁን።
እኮ ታዲያ አልሞትኩም ማለት ታዲያ እኮ እስኪ ምከራ ሰው ምከር ብልህ እንዴት ነው የምትመክረው?
አልሞትኩማ። እኔ ገና በስጋ አልሞትኩም። በስጋ ልሞት ስል እመክራለሁ የዛኔ።
Okay፣ እኔ ልምከር ታዲያ?
መብትህ ነው።
Okay። እንግዲህ ምከር ካልከኝ ደስ ይለኛል። በጣም የኔ ምክር
አረ እናንተ push አታደርጉም። 500 ገባ እኮ guys።
እንደዚህ ይላል የኔ ምክር፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ሰዎች ሁለት ምርጫ አላቸው። ወይ በፍርድ ውስጥ መኖር ወይ ከፍርድ ነፃ ሆኖ መኖር።
ምን ባለመሆን ነው?
መንባ ለመሆን ነው።
ምክር እኔ እኮ ነኝ መካሪው እኮ።
ነው። ቆይ፣ ይሄ ምክር አይደለም እኮ፣ ይሄ እኮ ጥያቄ እየጠየቅህ ነው። ይሄ ምክር አይደለም።
ምክር እኮ እየመከርኩ ነው እኔ።
አይ፣ ምክር አይደለም። እስኪ ቀጥል። ይሄ ምክር ሳይሆን ሌላ አይነት ነገር ነው። እኛ ኦርቶዶክሳውያን በክርስቶስ ኢየሱስ
እኔ እኮ ለኦርቶዶክስ ስማ፣ ለኦርቶዶክስ፣ ለፕሮቴስታንት፣ ለከሌ ብዬ አይደለም።
በመስቀል ስራ አምነን
እኔ እኮ ምክር ለሰው ልጆች አጠቃላይ ለሰው ልጆች
የአንተ አይደለማ። አሁን የጠቀስኩት ጥቅስ መጽሐፍ ቅዱሳዊ ጥቅስ ስለሆነ ከአንተ የፈለቀ አይደለም። ምክር ደግሞ ከአንተ የሚፈልቅ ነው።
አይ፣ ከኔ የሚፈልቅ አይደለም። ከዚህ ከእግዚአብሔር ቃል ውስጥ የሚፈልቅ ነው እንጂ ከእግዚአብሔር ቃል በላይ ደግሞ ምክር አለ እንዴ?
ያ እሱ በማስተማር ደረጃ ተናገረዋለ። የኔ ማለት አይችልም። የእግዚአብሔር ቃልን የኔ ነው ብለህ መናገር
እኮ የእኔ ለሰዎች ልሰጠው የምችለው ምክር ይሄንን ነው።
ይሄ ደግሞ ምክር አይደለማ። ጥያቄ እየጠየቅ ወይ ይፈረድብሃል ወይ ይፈረድብሃል ወይ አይፈረድብህም እያልክ።
መች ጠየቅኩ እንደ እኔ? Even እኮ ምክር ነው እኮ አልኩህ። ሁለት ነገር አለ፣ ወይ ሞት አለ ወይ ህይወት አለ። ወይ በፍርድ ውስጥ ትኖራለህ ወይ ነፃ ሆነህ መኖር ትችላለህ። ከሁለት አንዱ ነው።
ስለዚህ ምረጥ እያልከኝ እኮ ነው። አሁን አንተ ምክር ሳይሆን እየመከርከኝ ያለው ምረጥ ወይ
አንተን እኮ አይደለም የምመክረው ሲጀመር።
እኮ ለሌላም ሰው ቢሆን ለሌላ ሰው ቢሆን ይሄ ምክር አይደለም። ይሄኛው በምክር ደረጃ ላይ የተቀመጠ ነገር አይደለም፣ አይደለም፣ አይደለም። እና ዳድ ከራስ ምክር። በነገራችን ላይ አንድ
ከእግዚአብሔር ቃል በላይ የሚመክር አለ አይደለም?
ቆይ፣ ምን አለ መሰለህ፣ አንድ ሰው ምን አለ መሰለህ፣ አንድ ሰው ምን አለ መሰለህ ሲናገር በጣም ውዝግብግብ አለና ከዛ አንድ ምክር መከረ። ስማኝ፣ የሰውየው ምክር ልንገርህ፣ መጽሐፍ ቅዱስ ያልሆነ ኦርቶዶክሳውያን ሶስት ካርድ አላቸው አለ። ያንን ሶስት ካርድ ልትነጥቋቸው አትችሉም። እስከ መጨረሻ ትለፋላችሁ እንጂ ሶስት ካርዳቸው ጠንካራ ነው፣ ከበስተጀርባው አቅም ያለው ነው እና ኦርቶዶክሳውያንን በእነዚህ ሶስት ካርዶች መከራከር መነጋገር አትችሉም። Stop it፣ አቁሙ፣ ከዚህ በኋላ አለ። አቁሙ። እነሱ ሐዋርያዊ ቅብብሎች መልስ አላቸው፣ መጽሐፍ ቅዱሳዊ background አላቸው። እንደገናም ደግሞ የመጡበትም ሁኔታ ይነግራቸዋል። ስለዚህ እነዚህ ሶስት ካርዶች ከያዙ እና መቼም ከእነሱ ጋር መከራከራቸውን ብሎ ምክር መከረ እና ኦርቶዶክሳውያን እነዛ ሶስት ካርዶች መጽሐፍ ቅዱሳዊ background ያላቸው ናቸው። ምን? ጥምቀት፣ ስጋ ወደሙ፣ በክርስቶስ ኢየሱስ በጸጋ ማመን፣ ጸጋው በእምነት አድኗቸዋል ስለሚል ማለት ነው። እነዚህን ይዘን እኛን በመከራከር ማሸነፍ የሚችሉ የሉም ብሎ የፕሮቴስታንት ያው የሉተራውያን ነው ምናምን የሚባል አንድ አስተማሪ ይህን ሲናገር ልቤን ነው የገዛው። ይሄ ምክር ይባላል። እንደዚያ ምክር የምትመክር ከሆነ ምከር።
Okay፣ የሚደንቅ ነው። አሁንም ድጋሚ ልምከር፣ በአንዱ በልጁ በኢየሱስ ክርስቶስ
አንድ አበባ ስጡ፣ አበባ፣ አንድ አበባ።
ስላላመነ አሁን ተፈርዶበታል ይላል። ስለዚህ ከፍርድ ማምለጫው፣ ከኩነኔ ማምለጫው፣ ከኃጢአት ማምለጫው አንድና አንድ ነው። ኢየሱስ ክርስቶስን የሕይወታችሁ ጌታ አዳኝ ገዢ አድርጎ በመቀበል ሰዎች ከዚህ ፍርድና ቁጣ ከዘላለም ሞት ማምለጥ ይችላሉ። ስለዚህ ሁል ጊዜ promote የማደርገው፣ ሁል ጊዜ የምወደው፣ ሁል ጊዜ በጣም የምደሰትበት ነገር ቢኖር አንዱ በእግዚአብሔር ልጅ በሆነው በኢየሱስ ክርስቶስ በስሙ አምኜ የዘላለም ሕይወት ማግኘት የአዲስ ፍጥረት መሆኔ ነው። እና በዚህም አጋጣሚ ደሜ አንተ አዲስ ፍጥረት ነህ?
ምክር እመክራለሁ ብለህ አትጠይቅ።
አዲስ ፍጥረት ነህ ወይ ነው አንተ ጥያቄ።
ምክር ምከር። አሁንም እየነገርኩህ ነው።
ምክሬን
አይ፣ ምክር አይደለም የመከርከው።
ትፈራዋለህ እንዴ ይህን ጥያቄ አዲስ ፍጥረትን?
እንደምን ነው የምፈራው? እኔ ያኔ እኔ እኮ አለቀ።
ስታወራ ነበር እንዴ?
ቅድም ያወራሁትን መቀበል period።
አንተ አዲስ ፍጥረት ነህ።
ቅድም ያወራሁትን እስኪ ደግመህ ንገረኝ እስኪ።
ቆይ፣ አዲስ ፍጥረት ነህ?
ቅድም ያወራሁትን ደግመህ ንገረኝ።
አዳምጠኝ። አዲስ ፍጥረት ነህ ወይስ ዳግም ነው የተወለድከው?
Thank you። መጽሐፍ ቅዱስ ለዚህ ነገር አባባል የሚነግረን መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13 ያለው ሀሳብ ምን ይላል? ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች፣ ለተቀበሉ በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች ናቸው። ከእግዚአብሔር ተወለዱ እንጂ ከመንፈስ ተወለዱ እንጂ ከስጋና ከደም አልተወለዱም ብሎ መጽሐፍ ቅዱስ ይነግረናል። ገባ? ስለዚህ እኛ የዚህ የመጽሐፍ ቅዱስ ክፍል ምንድን ነን? ባለቤቶች ነን። ስለዚህ ባለቤት እንደመሆናችን መጠን እንግዲህ መጽሐፉ የሚለንን እንግዲህ እንላለን ማለት ነው። ገባ? እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ልንሆን ደግሞ ከእግዚአብሔር ተወለዱ
ምን እንደጠየቅኩ ገብቶሃል? ግን
አዲስ ፍጥረት ነው ወይ ያልከኝ ነው።
እኮ አንተ አዲስ ፍጥረት ነህ ወይስ ዳግም ነው የተወለድከው ነው እያልኩ ያለሁት።
Thank you፣ እየነገርኩህ ነው። በክርስቶስ ኢየሱስ በተደረገ ስራ እኔ አዲስ ፍጥረት ነኝ። ለምን? ክርስቶስ ኢየሱስ በእኔ ውስጥ አዲስ ማንነት ስለፈጠረ ማለት ነው። ለዚህ እኮ ነው ቅድም እየነገርኩ እኮ ነው ለተቀበሉት ያልኩ፣ ገባ? ለተቀበሉት ሁሉ
ቆይ እኮ አንተ ዳግም ተወልደሃል ነው ወይስ አዲስ ፍጥረት ነህ ነው እያልኩ ያለሁት እኮ።
መጽሐፉ የሚለውን ነው እኮ እኔ የምመልስልህ። እኔ
እኮ ዳግም ተወልደሃል።
ከመጽሐፉ እኮ ሀሳብ ነው ይሄ የመጽሐፍ ክፍል ሀሳብ እኔን ይገዛኛል።
እኮ ዳግም ተወልደሃል ወይ? ዳግም ተወልጃለሁ ብለህ ነው የምታምነው?
ይኸው ይሄ ይሄ እኔ ልክ ነህ እኮ፣ ልክ ነህ።
አዲስ ፍጥረት ነኝ ነው የምትለኝ?
ይኸውልህ እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ካለ እኔ አዲስ ፍጥረት ነኝ ማለት ነው። ለምን? ከእግዚአብሔር የተወለድኩ ስለሆንኩ። በምን የተነሳ? ክርስቶስ ኢየሱስን እንግዲህ ቤዛ አድርጌ በመቀበል፣ ሕይወት አድርጌ በመቀበል።
ስለዚህ አንተ ዳግም በመወለድ አታምንም ማለት ነው።
Born again ነኝ። እንደ ድጋሚ ልንገር እንዴ? በእንግሊዝኛ ላውራ brother?
አሁን አዲስ ፍጥረት ነኝ አላልክም እንዴ? አሁን ደግሞ born again ትላለህ እንዴ? ሁለቱ እኮ Born again እና new creation እኮ የተለያየ ነገር ነው፣ የተለያየ concept።
Born again Born again ምን ማለት ነው?
Born again ማ ዳግም መወለድ ማለት ነው።
New creation ስ?
አዲስ ፍጥረት ማለት ነው።
ዳግም የተወለዱ አዲስ ፍጥረት ናቸው አይደሉም? አይ ሶፊዬ፣
ጥያቄ እኮ ነው የጠየቅኩህ ያለሁት። ይኸውልህ ዳግም መወለድ
እኮ born again አይገናኝም አልክ። በዳግም የተወለዱ አዲስ ፍጥረት ናቸው አይደሉም?
አይገናኝም።
ዳግም የተወለደ ሰው አዲስ ፍጥረት ነው አይደለም?
ቆይ አንዴ አዳምጣ።
አረ በለጡን አትሁንብኝ።
ዳግም መወለድና ቆይ ስማኝ፣ ቆይ አዳምጣ።
No አይ፣ አንዳንዴ በለጡን አትሁንብኝ፣ በለጡን አትሁንብኝ።
ይኸውልህ አሁን እኮ ካላዳመጥክ እንዴት ይሆናል? ይሄ ነገር አለ። ዳግም መወለድ ማለት ወደ ነበረበት ገብቶ እንደገና ዳግም ተወለደ ማለት ነው።
Thank you። ገብቶ መጀመሪያ መጀመሪያ ከነበረበት
አዲስ ፍጥረት ማለት ግን ቆይ ስማ፣ አዲስ ፍጥረት ማለት ግን ምንም የሌለ፣ ይሄ የለም፣ ሌላ አዲስ የተፈጠረው ይሄ already።
ስለዚህ ይሄ ዳግም የተወለደ አዲስ ፍጥረት ውስጥ ነው የሚገባው ወይስ አሮጌ ፍጥረት ውስጥ ነው የሚገባው?
እኮ ዳግም መወለድና new creation ይለያያል concept ኡ።
አሁንም አስረግጬ የምነግርህ አይለያይም። ዳድ
እሺ አስረዳን። እሺ አስረዳን።
Thank you.
እሺ።
Thank you። አንድ ሰው አዲስ ፍጥረት ውስጥ ገባ የሚባለው ምን ሲሆን ነው? ዳግም ሲወለድ ነው። ዳግም ካልተወለደ፣ ዳግም ያልተወለደ ሰው መጀመሪያ ቆይ
ዳግም መወለድና አዲስ ፍጥረት ይለያያል ሀሳቡ።
አዳምጠኝ፣ ሀሳቡ የሚለያይበትን ታመጣለህ። እኔ ግን የምነግርህ አንድ ግልጽ ነገር አለ። ያ የምነግርህ ግልጽ ነገር ምንድን ነው? አንድ ሰው ዳግም ሲወለድ ነው አዲስ ፍጥረት ውስጥ የሚገባው።
እንዴ!
ዳግም ያልተወለደ ሰው አዲስ ፍጥረት መግባት አይችልም።
አይ አይደለም። ዳግም መወለድ ማለት በፊት ከተወለድክበት ነገር እንደገና መወለድ ነው።
ስለዚህ
አዲስ ፍጥረት ማለት ግን አዲስ ይሄ የለም፣ ሌላ አዲስ ነገር።
እሺ፣ እንደዛ ማለት ነው። እኔ እኮ አልገባኝም ነበረ።
እኮ ያስረዳኛ።
Okay፣ አሁን ገባኝ። አሁን ገባኝ።
እስቲ በለው ድገመው ነው ያልኩትን።
በእንግሊዝኛ ልበለው?
በፈለግከው።
Okay. My born again is new creation, that is new creation. New creation is the difference between about born again. Born again another letter, new creation another letter. ያው በእንግሊዝኛ አልኩልህ። ምን ነው?
ብተኛ አይሻልም? እንደሚ በቃ ተኛ።
ለምን?
ደክመዋል።
ከበድኳ፣ እንግሊዝኛ ከበደ።
Another letter አብሶ በጣም የሚገርም እንግሊዝኛ ነው።
እኮ ተረስ እንዴ።
አላቅም ማንን ገደለ።
በነገራችን ላይ እኔ ጌታ በሚያውቀው እግዚአብሔር ምስክሬ ይሄ ከፓኪስታኖችና ከዚህ ከሶሪያዎች ጋር ስታወራ የአፍህ tone እንዴት አባቱ እንደሚጣፍጥ ስታወራቸው በቃ በጣም ነው የሚጣፍጠው። በጣም ታውቃለህ።
ያው ዘመዶች አይደለም።
አዎ እኮ እኔ የምልህ ለዛ እኮ ነው አንተ ልብ ወደ ኦርቶዶክስ እያዘነበለ ያለው፣ ደስ የሚለው ነገር ማለት ነው። ላስታወቀ ሰው።
እሺ።
ሰላም፣ እንዴት አመሻችሁ?
እንዴት አመሸሽ?
እግዚአብሔር ይመስገን።
ሀኒ ደህና ነሽ? እየበረታሽ ነው?
ሰላም ፓስተር፣ እንዴት ነው?
እግዚአብሔር ይክበር። ደህና ደህና፣ እግዚአብሔር ይመስገን።
ታውቂዋለሽ ፓስተር?
እንዴት ናችሁ?
አውቀዋለሁ።
የነ brother ሰላም ነው? የት ነሽ? እቤት ነህ?
አለን አለን። ከየት ነው?
ከዱባይ ነኝ።
እንደ ማህበር ፓስተሩን ጨምሮ ማለት ነው።
ፓስተሩን ታውቀዋለህ?
እኔ ቤት ነኝ። ክለብ አስመሰልኩት።
ችግር የለም ብታዳምጥም ሲገባ ሳትፈልገው ስትቀር ትተወዋለህ። ምንም በማስገደድ አይደለም። አላስፈላጊ ነው ብለህ ስታምን ሲገባ ስትረዳ ትተወዋለህ።
እሰይ ተመስገን። እንኳንም ከኢትዮጵያ አልሆንክ ተመስገን ነው። ፓስተሩ እሱማ ደንበኛችን እንዴት ቀላለ አይነ ጥላችንን ምናችንን ያራገፈልን እሷ አንድ አረ ፓስተር።
እ? አይነ ጥላችንን
ጸልይለት እባክህ።
ምንም።
አይ ወጣት ነው። ምንም ብዙዎቻችን በብዙ ጎዳና እናልፋለን እኮ፣ ምንም የሚሸማቀቅበት ወይም እንትን የሚልበት ነገር አይደለም። ግን ሲገባው ሲረዳ ሰው
ሀኒ ከየት ነሽ?
ሐሙስና እሑድ ነው እንደ የምንጫወተው። እሱ ሐሙስ ነው ያለው፣ ገና ወደ እሑድ አልመጣም።
አይ ጥያቄ ነው እኮ ያነሳው። ከየት ነሽ አላት። መልስ ትስጠው እህታችን።
እኮ በጣም ነው የሚዘገየው የእሱ።
አዲስ አበባ ነኝ። አሜን።
I think ሌላ ሀገር ነው መሰለኝ ያለው እሱ።
አዎ፣ ለዛ ነው እንደዛ ነው። ሌላ ሀገር ሌሊት ነው አሉ ዘፈን የሚሰማው።
አይ ኔትወርኩ ልክ አይደለም መሰለኝ እሱ።
እኮ ሌላ ሀገር ይሆናል ወይ?
የኔ ነው ወይስ የእናንተ ነው?
እሱ ወጥተህ ግባ፣ ወጥተህ ግባ እስኪ።
Okay game የኔ ነው ወይስ የእናንተ ነው?
እስቲ ይቆራ ወጥተህ እስቲ ተመልሰህ ግባ።
ተመልሰህ ግባ፣ ውጣና ተመልሰህ ግባ።
እኔ ነው ወይስ ፓስተር ነው ያልኩት?
ያንተ lag ያደርጋል ኔትወርክ መሰለኝ። እኛ አውርተን ስንጨርስ ነው የሚመጣው ያንተ።
እኔ ያላችሁ እስኪ እሺ አስተካክዬ ልግባሽ።
እሺ።
ፈጣሪ እርዳ ወንድሜ። አስታኪ ልግባ ብሎ ቀጠለ ነው።
አይ ኔትወርኩ ነው መሰለኝ የእሱ I think ይዘገያል።
ኔትወርክ እንትን ይለዋል።
ወይኔ አስተካክሎ ይመጣል።
እኮ ወጥቶ አይደል እንደ የሚስተካከልለት?
እኮ ካልወጣ አይሆንማ። ሀንዬ እንዴት ነሽ?
ደህና ነኝ። እንደምን እንዴት ነህ?
አለሁልሽ። ጠፋሽ እኮ፣ በሰላም ነው? አትገኝም ምናምን።
ተጠፋፋን ነው። አንተም ጠፋ።
ኧረ እኔ ያለው በእናትሽ እንዴ፣ ቆይ አንድ ንግስት ላስገባለህ። ይኸውልህ እንግዲህ አባት እሙ ይላል።
ጀምሮ።
እንዴት ነው? ሰላም ነው?
አለሁ፣ እወድሃለሁ፣ ወጥቻለሁ።
እ?
ሰምተሃል እኮ።
እወድሃለሁ ሰምተሃል እያለች።
እንዴ ጀለስ መጣች። አዎ ወቀሳ ወቀሳ ተቀርባለች። ሹፍ ወቀሳ ከገባች
እ?
ከገባች ትወቅሰኛለች።
እንዴ ሀኒ እንዴት ነሽ? ሶፊ እላይ ሁለት
አዎ፣ ደሜ ቤትም ለሁለት ነው ያለ ነው።
Okay፣ እንዴት ናችሁ?
ኑሐሚን የኛ ፍልቅልቅ እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ተጠፋፋን እኮ።
ያው ሀይቅ እንሄዳለን ተባብለናል ከአንቺ ጋር።
አዎ፣ ሀይቅ እስጢፋኖስ እንሄዳለን።
የባለፈው ሀይቅ ነው ኡጋንዳ ነው ግን በትክክል ተናገሪ።
ማለት?
ያኛው እንደዛ እንትን ስትጋልቢ ነው እንደ ጀልባ ላይ ስትጋልቢ መጋለብ ነው የሚባለው ጀልባ።
እንትን ነው እኮ እሱ ባህር ዳር።
ባህር ዳር ነው እንዴ? እና ልጁ ኡጋንዳ ነው የሚለው ምንድን ነው?
የምን ኡጋንዳ እንዴ?
እንዴ ኡጋንዳ ይዘሽው ነው ምናምን ሲልሽ አልሰማሽውም? እንደ የሆነ ልጅ በማን በረከት የሚባል ልጅ።
ኡጋንዳ አይደለም። አረ ኡጋንዳ አይደለም እንዴ?
Okay። ሶፊ።
ደህና ነን።
ለምን ነው የማትቀበሉት?
እኛ ተቀብለናል። ሀኒም ተቀብላለች። ሶፊ ነው ያልተቀበለው።
ሶፊ okay። ሶፊ ላይ ተቋርጧል።
Yeah.
ቦለከኝ። እኔ ነው እኮ ቂም የማልይዝበት እንጂ ሰው ተሳድቦ የሚቦልክን የሚሳደብን ሰው ወንጌላዊ ምናምን ስትሉ እውነት ይደብራል።
አይዘው እኛ አይደለም ወንጌላዊ ያልነው እኮ ጸዲ።
እሱ ደምረውም ወንጌላዊ ነው።
አይ ጸዲ ደግሞ ሰው ጥራ ቢሉት ራሱ መጣ። አሁን ደምረው ሰው ነው ብለሽ ነው ከኤርሚ ጋር የምታወዳደር?
እናንተ ቤት ማዕረግ እንዴት ነው?
አይ ተይ እንጂ ጸዲ።
እስቲ ኤርሚ ከሰበካቸው ስብከቶች አንዱን ንገሪኝ።
ማለት በቸርቹ ያገለግላል። ወንጌላዊ ሆኖ እኮ በቸርቹ አገልጋይ ስለሆነ ነው። ሚዲያ ላይ ብቻ አይደለም አገልግሎት
ቲክቶክ ላይ የስድብ አገልግሎት ነው የሚሰጠው።
በጣም ነው የሚያገለግለው። ስለ አሁን ስለ ብሉይ ኪዳን ኤርሚ ጋር የሚያወራ
እኔ ያውም ከነገ ጀምሮ ከዩቲዩብ እስከ እንትን የተሳደበውን ስድብ እየሰበሰብኩኝ ነው የምፖስተው። እግዚአብሔርን ያኔ በፊቴ ትቆማላችሁ ኤርሚያስ ወንጌላዊ ብላችሁ ያኔ
ከፖስተሽው ማለት ነው ሙሉን አድርጊዋ። የተቆራረጠ ብቻ ታምጪያ ጸዲዬ። ከፖስተሽ ሙሉን አውዱን የተናገረበትን አምጪ።
ወይ ጉድ! መቆራረጥ ምናምን መድዬ አንድ ወንጌል ውስጥ ራሱ ስድብ ለምን ይገባል? ትንሽዬም ቢሆን ተቆርጣም ቢሆን ትንሽ ራሱ
ኤርሚን በቃ አሁን እኔ በአጭሩ ስነግራችሁ ኦርቶዶክሳውያን ኤርሚን የማትወዱት አንድና አንድ ገድላትን ስለሚያወራ ነው። ሌሎቹ ደግሞ ገድላትን አያነሱም። በቃ ሀቂቃው ይሄ ነው።
ገድላት ምንኮራባቸው ናቸው እኮ ቅዱሳንን እንድንመስል እነሱን እንድንመስል የሚያስተምሩን እኮ ናቸው። ይሄ እኮ ምንም እኮ አይደለም። እኛ እናውቀዋለን። ቤተክርስቲያናችን ጠንቅቃ አስተምራናለች ስለ ገድላት ምን ጥቅም እንዳላቸው፣ ምን ላይ መዋል እንዳለባቸው፣ አድኑን ስንል ከምን እንደሚያድኑን ከፍርድ ነው የሚያድኑን።
ኤፊ እንዴት ነህ? ደህና ነህ?
እናንተ ዘላችሁ ሄዳችሁ የክርስቶስ ስቅለት ላይ ደሙ ላይ እነሱ የሚያድኑማ ከሆነ ክርስቶስ ለምን ተሰቀለ?
አላየሁትም ነበር። እንዴት ነህ?
ለምን ደሙን አፈሰሰ ትላላችሁ?
ኤፍዬ ቃል አውጣ።
የማይገናኝ ነገር
የሰማኋቸው ነው።
መቼ ነው የገባው?
ጸዲ
አላየሁትም። አሁን ገና ነው ያየሁት።
ከስጋ ውድቀት
ቤዚ መዲ
አለን ኤፍዬ ደህና ነህ?
ሪች እንዴት? እግዚአብሔር ይመስገን። እኔ ግን የታዘብኩ ምን አለ መሰለህ ስለ
ኤፍዬ ውይ
ዶክተር ዘበነ ለማ የተናገረን ቆራርጦ ሲያመጡ እየተቀበሉ አሁን መዲ ምን አለች? ኤርሚያስ የተናገረን ቆርጤ ሳይሆን ሙሉን አምጪ ትላለች። እና ዶክተር ዘበነ እኮ ሲያስተምር እየቆራረጣችሁ ለምንድን ነው የምታመጡት? ታዲያ እነሱ ለምን አታስቆሙም? እናንተም ይሄ እኮ ነው የምንላችሁ። እናንተም አስቁሟቸው።
ደግሞ ሙሉ ስድብ ሳመጣ ታየኝ እኮ።
እንደውም ሙሉን ስድቡን ስሚ ስሚ
እግዚአብሔርን ከነገ ጀምሮ ቲክቶክን የሚያጨናንቀው የኤርሚያስ ስድብ ነው። Part one part two እያልኩ ነው የምለጥፈው። የወንጌላዊው ስድብ እያልኩኝ ያው
ኤርሚያስ ወንጌል ከሰበከ ጌታን ይቀበላል።
ቀለሜዋ ቀለሜዋ የሚለውን ዘፈን አለሽ። እኔ ፖስቼው ነበር እየዘፈንኩ።
ጌታን ጸድዬ ጌታን ወንጌል ከሰበከ ኤርሚያስ መጽሐፍ ቅዱስ ከፍቶ ወንጌል ከሰበከ ጌታን ይቀበላል። በቃ።
እኛ እኮ እንዲና እንዳ ስላልነው ምናምን አይደለም።
አንተ ደግሞ እንዲህ የምትሉት ታሪክ ይምጣብኝ ደግሞ እንዲህ እዛም ራሱ እመቤቴ ታማልዳለች የሚል ከሰጠኝ አሁን
አንተ አንድ ትልቅ የቤተ ክርስቲያን አባትን ትንሽዬ ግልገል በግ አስይዘው ጉድጓድ ቆፍረው ተከታታይ ነው የገቡበት። በአቀነባብሮ ተከታታይ ነው የገባበት። ለምን ዝም አሉ ብሎ ለምንድን ነው በዚህ topic ያልገቡት ኦርቶዶክሳውያን ብሎ ይሄንን ወንጌላዊ ይሉታል። ጳጳሳቶቹ በግ ቀብረዋል እያለ ቁጭ ብሎ እንደ ሴት እማማ እኮ ይሻላሉ ከኤርሚያስ። ይቅርታ አድርጎልኝ ቤዝዬ ይውጣልኝ ዛሬ በእናትሽ። እማማ ይሻላሉ ከኤርሚያስ።
ነገራችን ላይ መጽሐፍ ቅዱስ አባቶች እናቶች
ተይ ቤዚን ቁጭ አድርገሽ ታሰድብኛለሽ ይላታል።
እውነትን እውነት ካላችሁ ለምን ትልልቆቹ ገብተው አያወሩም? አሁን ዶክተር ዘበነ ተጠርቷል። አንድ ቀንም መጥቶ አያውቅም። የሚያስተምረውን ዶክተር ዘበነ
የት ነው የሚመጣው? የት ነው የሚመጡት?
ብርሃናችሁ በሰው ፊት ይብራ የተባለው ለዚህ ነው።
ቆይ ቆይ ቆይ
ቤዚ መስክሪ፣ ለእውነት መስክሪ።
የት ነው የተጠሩት?
ቆይ ዶክተር ዘበነ አሁን ሲያስተምሩ ሰማቸዋለሁኝ።
በእናትሽ ትንገረኝ።
የኔ ይኸውልሽ ብርሃን የሚበራ
አሁን ስለ እንቁላል፣ ስለ ዶሮ ይሄ አሁን ከድነታችን ጋር ምን ያገናኘዋል?
በህግ ቀበሩ
ምንም
ንገሪኝ።
ብሎ ቁጭ ብሎ ጳጳሳትን ሲሳደብ የሚውል
ምሳሌ ነው የሚያወሩት እሳቸው በጣም የተካኑ ሊቅ መምህር ናቸው።
አይ ሊቅነታቸውንም አየነው እኮ።
ከእሳቸው ጋር ማንም የሚወዳደር የለም። ሐዋርያትን በምሳሌ ነው ያስተማሩን። ክርስቶስ ራሱ በምሳሌ ያስተምሯል። እየተቆራረጠ ነገር አትስሙ። በደንብ ቁጭ ብላችሁ እሳቸው እግር ስር ቁጭ ብላችሁ አትማሩ።
እንዴ አበበ ጉልላት ሞተ ብሎ ሲያለቅስ እንደዛም ሆኖ አልወቀሱትም።
ሞተ ብሎ አብሮ አደጌ አብሮ አደጌ አብሮ አደጌ።
የውሸት በቅዱስ ቁርባን መርዝ አድርገው ገደሉት ሲል
ባለጌ ቆሻሻ በይው እሱ።
አሁንም ለእናንተ ጻድቅ ነው እሱ። እኛ የምንሰደበው ደነዝ እንመስላችኋለን? አያመንም? እስቲ ንገሩኝ። አያመንም? መዲ ያማል እኮ።
ለጠፍ እባክሽ ስድብ
ጸዲ በጣም አለቀሳችሁ። አሁን ወደ ሌላ ርዕስ እንግባ። በቃ አለቀ። አሁን በቃ ኤርሚን
እ?
እኛ አላለቀስንም።
ተሳደቡት በጌታ ከወቀሳችሁትም እቤቱ ሂዱ።
ይሄ ነው feeling ኣችንን አትረዱንም?
አይ ጸዲ በቃ خلاص።
ዶክተር ዶክተር ዘበነ እኮ የዩኒቨርሲቲ ቴዎሎጂ አስተማሪ እኮ ነው። ቲክቶክ ላይ መጥቶ እንዲያወራም ትፈልጋላችሁ። ጌታን ደፋሮች ናቸው በጣም።
በጭራሽ ምን በወጣቸው እሳቸው መምህር እኮ ናቸው፣ ሊቅ ናቸው።
ኤፊ ቆይ ቆይ የምልህ okay ያ Okay ሊቅ ናቸው።
ወርደው ከማንም
ፕሮፌሰር።
ግን መጥቶ ማስተማራቸው ምንድን ነው ጥፋቱ?
ጋር ቲክቶክ ላይ መጥተው ሊያወሩ እንዴ ከእሱ ጋር ደግሞ
ምንድን ነው ችግሩ?
እንዴ አንዳንድ ውሎሽን ማስተካከል እንደ ውሎ
የእሱ ጥፋትማ ኦርቶዶክስን ለጥፎ፣ እመቤቴን ለጥፎ፣ ቅዱሳንን ለጥፎ እንዲህ ናቸው እንዲህ ናቸው።
ቆይ ሪች ቆይ እኔ የምልህ
ቆይ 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 የሚባል የለም።
ጌታችን ኢየሱስ ክርስቶስ እንኳን እታች ወርዶ
እስከ ዛሬ ዝም ብዬ አዳምጫችኋለሁ።
ከዝሙተኞች ጋር ከወንበዴዎች ጋር ራሱን ዝቅ አድርጎ ያ ሁሉ የንጉስ ጌታ እንደዛ ራሱን ዝቅ አድርጎ ወርዷል። አሁን መምህር ዘበነ መጥተው ቲክቶክ ማስተማራቸው ምንድን ነው ጥፋቱ?
አይ አያስፈልግም።
ከሊቅነታቸው ምን ያወርዳል? ይሄንን
ከክርስቶስ ጋር በምን እኩል ይሆናል?
አይ አያስፈልግም።
ክርስቶስና ሰው
መመላለስ ምንም አያስፈልግም። እሳቸው ስራ ስንት አለባቸው፣ ውጥረት ናቸው። ስንት ህዝብ ነፍስ የሚያድኑ ናቸው።
He's a professor, ዩኒቨርሲቲ ቴዎሎጂ teacher ነው።
ከእግዚአብሔር ቃል የበለጠ ስራ ምንድን ነው?
ነፍስን ማዳን አልኩሽ እኮ ወንጌል ነው የሚሰብኩት።
ዋናው እኮ ምን አዳኑ? እኔ ተረት ነው አሁን እሳቸው ላይ ወንጌል ሰምቼ አላውቅም።
እሱን ተይው። አንቺ እቺ እዚህ ቲክቶክ ላይ ቁጭ ብለሽ የምትሰሚያትን ነው መድዬ።
እውነት ንገሪኝ ካልሽ
ስንት ውስጥ ውስጡን ስንት በየክፍለ ሀገሩ በየገዳማቱ በየጫካው በየገጠሩ እየሄዱ ነው የሚያስተምሩት።
ራሄል ራሄል፣ እኛ ስለ ዶክተር ዘበነ አሁን ቀለሚን ባወራን ኤርሚያስን ባወራንበት አፋችን እኚህን ታላቅ ሊቅ አናነሳም።
አትፍሪ። ቀለሜ የድሮ ስሙ እኮ ነው። ምን ችግር አለው?
አይ ተይው ተይው፣ ትንሽ እንትን ልበልላቸው ተይው።
ጸድዬ
አይ ጸድዬ በይው ምንም ችግር የለም። እንደ ማለት ውስጥሽ ያለውን ነገር መናገር ትችያለሽ። እኔ ያው በቃ ስድብ ምናምን ስለሚያስጠላ አትበሉ ምናምን በሚል ነው እንጂ ምን ማለት ያለብሽ ካለ በይ።
ይሄ ራሱ ስድብ ነው ቤዝዬ። ይሄ አንቺ እኔ እውነት ሳውራ ስድብ ነው ካልሽ ይሄ ራሱ ስድብ ነው ለኔ።
ነው ምልሽ ብትያዡ ነገር አይኖር በቃ ምልሽ እየፈለግሽ የሆነ እንትን አትበያ፣ የሆነ ውስጥሽ አያዝ መብትሽ ነው።
እነ ያሬዶ መዝሙር ያሬድ
ስትፈልጊ ውስጥሽ እንትን አይበልሽ ነው መብትሽ ነው።
እነ መዝሙር ያሬድ እየጠሩ አይደል እንደ ኑና ወንጌል መጽሐፍ ቅዱስ መች ከነሱ አልፎ ነው እነ መምህር ዘበኔ ጋር የሚሄዱት? በዚዬ መቼ ከነሱ አልፎ ከነ ልደት ቃል መች አለፉ? እነ ቀለም ወይኔ sorry፣ እነ ኤርሚያስ ለምዶብኝ።
ተሳቀቅን እኮ እንዴ! እንደ ነፃነት ዓለም እኮ የለም።
ኧረ መብታችሁ ነው ጸዲ። ቆይ ወይ ደግሞ እኔ ልውረድላችሁ ደስ ይውጣላችሁ።
ነገራችን ላይ በነገራችን ላይ ቆይ ቤዚዬ፣
ቆይ ጸዲ እኔ ልውረድላችሁ።
ኧረ ቤዚ ደግሞ ቁጭ በይ አንቺ።
በነገራችን ላይ ቀለሜ በፊት እኛ ትምህርት ቤት ስንማር ቀለሜ የሚባሉ ልጆች አሉ። በጣም አይምሯቸው ብሩህ የሆነ ጎበዞች። እኔ እንደዛ ነው ኤርሚን አሁን እንደሱ እናንተ ስትጠሩት ለስድብ ነው የምጠሩት፣ ግን በጣም ጎበዝ ጀግና እንደሆነ ነው የሚሰማኝ።
ለስድብ አይደለም፣ ለስድብ አይደለም።
ሪች ጥላቻችሁን እኮ እያየነው ነው እኮ ልበዱት፣ ግን በጣም በቃ
በዛ ስለለመድ ነው መዲ፣ በዛ ስለለመድ ነው።
በቃ ነገ እኔ profile ላይ ተከታታይ ታገኛለሽ መዲ።
የተማረ
አሁን አይደል እንዴ የቀየረው? ድሮ ቀለሜ ነው ስሙ። በዛ ስለለመድ ነው ካፋችን አልጠፋ ያለው እንጂ
ማን ነው የወረደው?
እኮ አሁን እናንተ እኮ የምትነቁሩበት ስላጣችሁ ነው።
ማን የወረደው?
አሁን ስድብ መስሏችሁ ነው፣ ግን ለእኔ አሁን ስድብ አይደለም።
ተይ መዲ ተይ፣ ስለ እውነት ቁሚ።
ጌታ ስለ እውነት ነው የምቆመው።
የሚዋሽለት ክርስቶስ የለም፣ ወንጌል የለም።
እንዴ ምን ሆነሽ ነው?
ተይ እስቲ ቁጭ ብሎ በቃ ይክፈትና ያውራ። በቃ እናንተን ያስተምራችሁ፣ እናንተን ያንጻችሁ።
እኔ ላነሳውም እኮ አልፈለኩም።
እናንተን ሲያንጻችሁ ደግሞ ፍቅሩ ፍቅሩ
እውነት ላስከፋችሁ አልፈለኩም። ግን ልጁ ድንገት መጥቶ
በጣም ነው እሱ ሲሰብክ
እኛን
ሲናገር ተረባረባችሁ።
ይኸውልሽ ወንጌል አንቺ ስላልሰማችሁት ነው እንጂ ጸዲ ችግር የለም አትወቂ።
ቤዚዬንም ወዳታለሁ፣ ቤዚን ወዳታለሁ። መዲ እንኳን አላቅሽም።
ጸዲ እናንተ ሲሰብክ ስላላያችሁ እንጂ
አይ ተይ መዲንማ ወቂያት ሪቹ
No እንተዋወቅ
ኤርሚ
ሰው
አይደለም ከቤዚ ጋር
ሲሰብክ
አታበላልጪ።
በጣም ስለምናወራ ነው።
በእንባ ነው የሚሰብከው። ቆይ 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 ሪች በእንባ ነው ያውም የሚሰብከው በፍቅር ስለ አንዳንዴ ምን አለ መሰለሽ እውነትን አሁን አኬ ሲሰብከው ልክ ኤርሚ የሰበከውን ስብከት አኬ ቢሰብከው ተባረክ ቃለ ሕይወት ያሰማልን ልትይ ትችያለሽ።
ገብቶሻል አባባሌ መዲ?
ኤርሚ ጋር ሲመጣ ግን ያ ቃል ሊጣመምብሽ ይችላል።
እኛ አይተነው አናውቅም።
ምክንያቱም ከልብሽ ስለማትቀበዩና ስለማትወዱት እንጂ
ያለቅስ ጭራሽ ማልቀስ ስለ ክርስቶስ ስለ ፍቅሩ
በወንጌልን ይሰብካል።
ሪቾ ቆይ አንዴ ማመዲ
እለት እለትም እግዚአብሔር ደግሞ
ስለሰራው ስለ መስቀል ስራው እያወራ
እለት እለትም ደግሞ እግዚአብሔር አሳልፎ የሚድኑት ሰዎች እየሰጠው ነው። እሱ በስራ ላይ ነው፣ መክሊቱን እያተረፈ ነው። እናንተ ግን በከንቱ የሰው ስም በጨለማ እንጥራ።
እመቤቴን በይ። እሰይ ያርግለት፣ ያርግለት፣ ይሰብስብ።
መድዬ ቤታችን ልትሰድቢን ነው።
ኧረ ችግር የለም ይሰብስብ። ሲኦል አብሮ ይጣላሉ።
እስቲ እንደ ኢየሱስ ጌታ ብሎ ለጥፎ እስቲ ይስበከን። ጸዲ የኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብሎ እስቲ ቤቱ ይለጥፍና ይስበከን።
ትክክል ነሽ ሪቾ።
እንዴ
ኢየሱስ ጌታ ነው ብሎ ማለት ነው።
ሳጥናኤል ራሱ መላእክት ነበር እኮ።
ያ በድፍረት እስቲ
ያልሆነውን ተመኝቶ ከነጭፍራው ተጥሏል።
ኤፍዬ ሲሰብክ እኮ አልኩህ እኮ ስላልሰማከው ነው እንጂ ወንጌልን እለት እለት ይሰብካል።
እሱም ይጣላል ከነጭፍራው። የጸና ይጸናል፣ ይድናል።
እኔ ስላላየው ነው ከስድብ
አላማው
አምላክን ይቅርብን። በቃ ስለ ኤርሚያስ እግዚአብሔር ይባርከው።
እኮ አንተ ስድቡ ስድብ ነው አይምሯችሁ ላይ የሚታያችሁ።
ያው ተውት፣ እግዚአብሔር ይባርከው። ተሳዳቢ አፉን ያቆይለት።
አረ አንቺ በእናትሽ ኦርቶዶክሳውያን በየገዳሙ ቆርምን ይበላሉ፣ በግ እንትን እያረዱ ጥጃ ምን እንትን እያሉ ሲል አንድ ቀን ደግሞ ስገባ ይኸውልሽ
ተውት በቃ። በቃ ሪቾ ተይው ተይው፣ በቃ ተይው፣ ይቅርብን፣ ይቅርብን በቃ።
ጥጃ አቁሞ እያመለኩ አምጣቸው ቪዲዮ ቀርጾ እኮ ማምጣት ነው።
አረ ሪቾ ስሜት አትሁኝ። በቃን። እንክፈት እንዴ ዘፈን።
በጭራሽ።
ቤዚና እኔ ዛሬ ቀጠሮ አለ።
በቃ እናንተ ፈታ በሉ፣ እኛ እንወጣለን። ደህና ደሩ።
ኧረ
የዛሬ ፕሮግራማችን በጭቅጭቅ አልቋል።
አብረን ነው የምንሰማውማ።
መዲ ቆይ ቤዚ ቤዚና እኔ ቀጠሮ አለን ዛሬ።
አረ መዲኛ እሱ አውቃ ነው። እኛ ሙዚቃ እኔ ቤት ነው እንጂ እዚህ ቤት እንኳን መንፈሳዊ ቤት ነው ይሄ።
ሪቾ አንቺ ክፈቺ ሙዚቃ መጥቼ እሰማለሁ።
No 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 No፣ አረ የለኝም። እኔ እኮ አልከፍትም። እኔ እኮ መብረ እመቤቴን እኔ ሙዚቃ አልሰማም። ጀለሶቼ ግን ጎረቤቶቼ ናቸው ይመጣሉ። ጨብሲ ቤት ምናምን ሲሄድ ነው እኔ የምሰማው፣ እቤቴ አልሰማም።
ስጨብሺ ነው።
ምን ትሆኑ እስቲ እንዴ? እኔን የሚያስደስተኝ ነው ስጋዬን አስደስታታለሁ፣ ነፍሴን ደግሞ ማን ምን ያመጣል? እኔ እኮ ከጴንጤ ጓደኞቼ ጋር ነው የምጠጣው። ጸዲ ድሮ እዛ ሰፈር የጌታ ዱርዬ ልጁ ነኝ ይሉኝ። ኧረ ተይ ማርያ፣ ኧረ እባክሽን፣ ኧረ እባክሽን አንቺ እንዲህ
ዛሬ ቀጠሮ ነበረና
ዱርዬ ልጁ ነኝ እያሉ ነው አሉ።
አላ እንዴ ማርያም የምትባል ነበረች፣ ሰብለ የምትባል ነበረች፣ ባርች እንዴ መዓት ናቸው እኛ ሰፈርም።
Yeah, እውነትሽን ነው ሪቾ። በጣም ነው የሚጠጡት አንዳንድ አራዳ ጴንጤዎችማ።
እናቴን ነው የምልሽ። የጨለማ እውነቴን እኮ ነው የምልሽ። እንዴ ኧረ ስንት አለ ወይ ውስጥ ውስጡን እኛ እኮ ሀላል ነን ሀላል
ዱርዬ ልጁ ነኝ አስታወሽኝ እንዲህ እያሉ የሚቅሙ ሁሉ አሉ። አዎ ያ
እንዴ
የጌታ ዱርዬው ልጁ ነኝ ደስ ይላል።
ዮኒ ማኛ ምን ብሎ እንደለጠፈ አይታችኋል? ቪዲዮ እንደሰራ እንትን 6 ወር ተደብቀ ከሚዲያ ጠፍተ ተመልሰ ና ብሎት በጣም አብዷል። እኔ ነው እናንተ የምትነግሩኝ እያለ ጴንጤዎችን አንስቶ እየጣላቸው ነው። ማን አባታችሁ ነው?
ኧረ ተው እሱ ተው ተው ተው፣ ጌታ አግኝቶታል እሱ።
ነገ መጥቶ እነ ቤዝን እጅ ይጭናላ።
ኧረ ቤዝዬ በሱ ስራ አደራሽን።
እኔማ ኤርሚያስ ጋር ገብቼ ስድብ አድርጌው ይወጣልኛል፣
ለነገሩ በደካማዎች እኮ ነው የሚመጣው እግዚአብሔር ይጸልይልሽ።
ጸዲዬ ታርቃችኋለሁ።
ይወጣልኛል። አንዴ ሰድቤው ይወጣልኛል።
በቃ
በቃ
ስድብ እኮ የሰይጣን ነው።
መድዬ ኧረ ተጫዋች አይዟችሁ፣
ምን አሰዳደብሽ?
By the way እንደሱ ይሻልሻል ጸዲ።
አታንሽ በእናትሽ ጸድይ። በቃ እኛ እህቶቻችንን
አንድ ፊት ነው እንደዛ፣ አንድ ፊት ነው እንደዛ ብታደርጊ ይወጣልሻል።
አዎ ይታረቁ በዛው ቤዚዬ።
ሁሌ በልብሽ አዎ በልብሽ ከምትይዥው ደግሞ ቂም ሞትን ትወልዳለች ይላል እና ቂም ይዘሽ እንትን
ቂም ይዘሻል እንዴ ጸዲ? ኧረ ቂም አትይዝ።
No አለ
ክርስቲያን አይደለች እንዴ? ስመ ስላሴዎች
አለ። አይ ብልሽ ሰው ናት፣ ሊከፋት ይችላል ምናምን ሊኖርባት ይችላል።
አዎ ይከፋታል። በቃ ወዲያው እኮ ተነጋግራ ብስጭት ጥፍት ይላል እኮ ትረሺዋለሽ እኮ።
እኔ ግን እንዲታረቁ ፈልጋለሁኝ።
መብሰልሰል ምናምን
By the way ትረሺዋለሽ ማለት የለም ማለት አይደለም እና አንዳንዴ ስታወጪ ይወጣልሻል እና እኔም በሆን እንደዛ ነው የማደርገው።
ሪች
የሆነ ሰው ላይ ከተናደድኩኝ ሄጄ ያን ሰው ይቅርታ እጠይቃለሁ። ከሰማኝ ሰማኝ፣ ካልሰማኝ ደግሞ እውነቱን ተናግሬ እወጣለሁ። ስለዚህ እሷም የውስጧን ተናግራ
አንቺ እውነት እኮ ነው። 100,000 ዶላሩ የት ሄደ ስትዩ ይቦልካል አሉ።
እንዴ ምን አገባቸው?
100,000 ዶላር እኮ ነው ነው።
አንድ ብር ያልሰጠ ጸዲ አንድ ብር ያልሰጠ ነው እዚህ ጋር የሚጽፈው።
ሱቅ ተከፍቷል።
ምን አገባቸው?
ሱቅ ተከፍቷል።
የሰጡት ወንድም እህቶቹ ምን አገባቸው? አሁን ይቺ የጻፈችው ኦርቶዶክሳዊ ናት።
ኧረ እኔ እኮ አዋጥቻለሁ መዲ፣ 200 ዶላሬን አዋጥቻለሁ። ጸጽቶኛል።
ውሸት።
እኔም አልቅሻለሁ።
እኔ አላምንም።
እኔም አልቅሻለሁ።
ገና እንሰጠዋለን።
እኔ ያን እነሰሙ አውቆ ነው ሲሉ በጣም ነው የተናደድ ነው።
አትቃጠሉ። እኔ
እኔና መዝሙር ያሬድ ሄድንና አዋጣን።
በነገራችን ላይ ጸዲ፣ እኛ ኢትዮጵያውያን ሰው የሆነ ነገር ሲያለቅስ ወይ ሲቸገር እንረዳዳለን። ከዛ ደግሞ ግን መልሰን የምናበላሸው ነገር ይገርመኛል። አሁን አለቀሽ አዘንሻ፣ አሁን ለምን ታነሸዋለሽ? እንዴት የተሰጠ ነገር ይነሳል?
አረ ኤፍሬም ነው አልቅሻለሁ ያለው። እኔ አላለቀስኩም ውዴ። እኔ እኮ አውቆ እንደሆነ አውቃለሁ።
እኔ ነኝ ያለቀስኩት። ሱቁ የጋራችን ነው።
ይመቸው ብዬ ነው የሰጠሁት።
ሱቁ የጋራችን ነው። ጸድዬ፣ ሱቁ የጋራ ነው። የተከፈተው ሱቅ የጋራ ነው።
አረ የሙሉ ቀን አገልጋይ ነህ ብሎኛል ጌታ። ሶስት ቦታ apply ብዬ አለ ስራ ጌታ በህልሜ የሙሉ ቀን አገልጋይ ነህ አለኝ አለ።
በነገራችን ላይ
ለማንኛውም በቃ ደህና ደሩ፣ እኔ ልተኛ።
እሺ እሺ፣
ውይይት እኮ አለ። ምን ሆነሽ ነው?
ቤዚ አብረን እንወጣለን።
ደህና ደሪ ቤዝዬ። ያውም በነፃነት በነፃነት እንቦጭቀዋለን። ሂዱልን።
ቤዚ እንዴ እኛ እኮ ውይይት ፈራሽ እንዴ?
ያ ይሻላል።
ምን ነው?
አይ ይሄ ውይይት አይደለም፣ ዝም ብሎ
እኮ በቃ እንጀምር።
ምንም አያንጽም።
ችግር እሺ እሺ።
ጸዲ ጌታን ምንም አያንጽም። አንድ ሁለተኛ ጊዜያችንን ዝም ብለን ነው lose የምናደርገው። ስለዚህ እውነቷን ነው። ቻ እኔ ራሱ ለምን አትገባም እናንተ
አይ ሰምቶን እንኳን ቢስተካከል ብለን ነው እኮ ቢታረም
ለእናንተ
ስርዓቱ እሱ ይሄ ተራ ወሬ ሊሰማ ነው።
ፍቅርን ቢሰብከን።
እስካሁን እዚህ ናችሁ? አታስፈራሩን እንጂ።
ኧረ ረመድዬ ቻው፣ ደህና ደሩ ጸድዬ።
ወይኔ ጉዴ!
እሺ ውዴ።
ቻው፣ የእውነት ቻው። ሂዱ። እስካሁን እዚህ ናችሁ። መጂ
ግን ለማስታረቅ ሳይሆን በጣም ታጋጊ ያለሽ ቤት እንግዲህ ደህና ደሩ። ወዳችኋለሁ።
ቀልድ ነው፣ ቀልድ ነው፣ ቀልድ ጨዋታ ነው።
አውቃለሁ። እኔም ልተኛ።
መዲ
ነገር ግን ማለት ነው ጸዲ ጌታን ዝም ብሎ የሰው ስም አናነሳ፣ እንወያያለን በስነ ስርዓት። የምንማማር ከሆነ እንማማር።
እምቢ አልፈልግም። ኤርሚያስን ካልከዳችሁ አልፈልግም። ያውም ከእንግዲህ ወዲህ አልፈልግም። እግዚአብሔርን አልፈልግም።
አንድ ቁርጥሽ እንድታቂ የምፈልገው ግን ኤርሚና ኤፊ ባለ ጊዜ በጣም ነው የምወዳቸው፣ መቼም አልከዳቸው።
መምህራቸውን
ኤፍሬም እኮ አይሳደብም። ኤርሚያስ ብቻ ነው ተሳዳቢው። እኛ ማንንም ተሳደበ አላልንም ከኤርሚያስ ውጭ። ኤርሚያስም ያስተካክል ነው በቃ አስተካክሎ ወንጌሉን ይስበክ።
በቃ አሁን ትታረቃላችሁ። ጸድዬ እሺ ውዴ፣ ደህና ደሩ።
ኤፍሬም ጠፋ ግን አለ እንዴ?
ያው ደህና ደሩ። እሺ guys ኦች እንዴት ናችሁ? አሁን በነፃነት ማውራት ኦፍ የአፈና ከባድ አፈና ነው የተደረገብን።
እነሱ ሳይኖሩ አይጣፍጥም። እነሱ ሳይኖሩ
ኤርሚያስ ስል ራሱ እየከበደኝ ነው እኮ ከቀለም ወርቅ ኤርሚያስ can you imagine። ቀለሜ የሚለውን ስም እድሜ ለፓስተር እያለ ቢኒ እውነቱን አረጋግጦ መጣ። እሪቾ ምንድን ነው የሚንኳኳው?
እኔ ጋር ልጆች እየተጫወቱ ነው። ለዛ ነው መሰለኝ ድምፅ።
እንደ ኤፊ ወልደህ ነው?
እንዴ አዎ፣ እኔ ስቅርብኝ
ከመቼው ፈለግ
ያው ከስር "Jesus is coming soon" ይላል። እኔ እኮ የሚገርመኝ ማለት ነው "Jesus is coming soon" እያሉ፣ ኢየሱስ ይመጣል እያሉ ቤት የሚገዙት ነገር።
እኮ።
ኦርቶዶክስን የሚተችላቸው የሚሰድብላቸው ለእነሱ ወንጌል ነው። በቃ መሀይም እንደ ቀለሜ ደግሞ መሀይም አለ እንዴ?
ሄዱልሽ በነፃነት ስደቢው።
ወይ ቤቱ ገብቼ ቁጭ ብላ ቤዛ ነው ሰድቤው የምወጣው እኔ።
ያ
እኔ እንኳን አልፈራቸውም። እኔ ማንንም አልሰማም። ግን ያው መከባበር ጥሩ ነው። ግን ሚዛናዊ ቢሆን
ኧረ በስመ አብ እነሱ እንዴት እንደሚሰድቡ በቤታቸው።
ነው የሚሰሙት። አሜን አሜን ይላሉ። እዚህ መጥተው ደግሞ አታንሱ ሰውን ሲሉ በጣም shame ነው። ሚዛናዊ ነው መሆን። ረግጠው ሞልጭ እንደው ትዝ አይለኝም አላነሳውም እንጂ እኔ ቤት እንደዚህ መንፈሳዊ ነገር ምሰራ ቢሆንማ እየለጠፍኩ ነበረ ፎቶውን እየዘቀዘቅኩ ምናምን ማወርደው።
አዎ ኤርሚያስ
እኔ ስራውን እየቀጣው ነው በበሽታው በምኑ በኑሮ እየቀጣ ነው እርዳታ የሚሰበስበው በየጊዜው።
180,000 follow ለሰው ሰጠ።
እኔ መጽሐፍ እገዛልሃለሁ ትላለች አንዷ። አልፈልግም እንዳገሽልኝ ይላል live ላይ ልቅፈላ ነው ያለው
ማን እንደዛ የሚለው?
እሱ።
Wow.
ይሄ ፋሪ ጫጫታ ስማ፣ እንዴት ደክሞኝ እንደነበር እኮ በእናትህ ምተኛው እንቅልፍ እያልኩ መጥቼ ጸዲ ቤት ገባው። ጸዲ ቤት ከገባው ደግሞ እኔ እኮ በቃ አንዳንዴ ዝም ስትል ምንም አታውቅ ነው የሚመስላቸው ታውቃለህ።
Yeah፣ እውነት ነው።
ትክክል እኮ ነው ሸሪቾ።
ከባድ ነው።
Oh my God, breakfast እዚህ beach ዳር ላይ ቁጭ ብለሽ ምናምን በስመ አብ ጸድዬ፣ እኔማ እንደዚህ ፈታ ብዬ አለሜን ነው የምቀጨው። ውይ፣ ባትሪ
የት ሂጅ?
በቃ አንዱ ሀገር የት ሀገር ማየት የምትፈልጊው? እዚህ ቤት ሶኬት የለም ቢሉኝ አለ ቻርጅ Guys፣ የንጉስ ልጅ ነኝ። Guys, tap tap አድርጉ እስቲ። እስቲ ጥያቄ ያላችሁ ግቡ፣ እንጭመቃቸው። ጸዲ እንዴት ነው mood ሽ? ኧረ እነሱ ልባቸው የተደፈነ ነው ብለን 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 አንድ ደግሞ ድፉን ከሆነ ድፍን ነው በቃ። ሀባብ ምን ያስገባል ካልቆረጥከው።
ኤፍ ይወጣ እንዴ?
አዎ ኤፍ ወጣ። ሀባብ ምንም አያስተላልፍ። ልታወራቸው ብትልም ምንም ስለሆነ የእንትና ቤት የቤዛ ቤት ምንድን ናት?
ትወዳታለች ይቺን ነገር።
ልታመሽ ነው ጸዴ?
አሁን ቤዛና መዲ ጴንጤ የሚሆኑ ይመስልሻል? ራይል
እ?
ቤዛና
ኦርቶዶክስ ማለትሽ ነው? ጴንጤ ነው ጴንጤ ናቸው።
ኦርቶዶክስ የሚሆኑ ይመስልሻል?
እግዚአብሔር ከጎተታቸው ከገለጠላቸው ምን ይቀርላቸዋል? በራሳቸው አቅም የላቸውም። ምን አቅም አላቸው? ግን
እግዚአብሔርማ ክደውት ሂደው እንዴት ነው የሚጎትታቸው?
እውነት መብሬቴን ነው የምልሽ። ምንም ጭብጥ የላቸውም። ጴንጤ የሚሆኑበት ደግሞ ምንም አንድ ጭብጥ ጌታ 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 የለም እንዴ? አንቺ በእናትሽ ዛሬ ስላሴ ብትይ እንዴት እንዳከበርን ወይኔ የዘመርንለት ማንቸስተር ስላሴን የሰኞ ዛሬ ያከበርን።
እንዴ በዚህ በሙቀት ነበረ ጉባኤ።
ወይኔ ታቦት አስወጥተን
አንቺ አትቀልጂ።
መብር ቡኳ በቃ አገር ያለውን የመሰለኝ በእናትሽ ዝማሬው
እኔ እኮ ለዚህ ነው መናፍቅ ብሆን ይሻላል የምለው።
ላባችን ጠብ እያለ
ወይ ርቾ በመጣ አገኝሽ ነበራ።
አዎ እመቤቴ፣ ዘምረን ዘምረን ቡራኪ ሁሉ እንጀራ አንቺ packed packed ተደርጎ በቃ ቡራኬኛ እዛ ሰማዕቱ ጊዮርጊስ በቃ እጃችን እየዘረጋን በልተን አስቀድሰን ነበር የምንወጣው።
ይሁን።
እንደዛ ነው የመሰለ እጣኑ ሲባርኩን ወንጌል ስንሳለም።
ኧረ ይቺ እንደማላውቅ አታስመስይ። ስላሴ አውቀ
እመቤቴ ቅዳሜ ቅዳሜ ትመጫለሽ።
የልጄን ክርስትና ያስነሳው እዛ አይደለም እንዴ? ኧረ በስመ አብ። እና ምን ታካብጀዋለሽ?
ኧረ በጣም ደስ ይላል። በጣም ናፍቆኝ ነበረ።
ዛሬ ግን ቅዳሜ የምትቀመቀም ይመስሎኝ ነበረ ሪችዬ።
በስመ ስላሴ
Seriously.
ጨብሲ ምናምን ትቻለሁ እኮ እኔ ድሮ።
እንዴ ኧረ ተይ፣ በቀደም ስትጠጪ አልነበር እንዴ ሙዚቃ የከፈትሽለት?
እንትን እኮ ነው። ኧረ
ኧረ ሪቾ እኔንማ ፋራ አታድርጊኝ።
ስከፍት ኧረ እኔ ካስፈለገኝ ችግር የለብኝም እኔ
ያ ቅዳሜ ቅዳሜ አይደል እዚህ ሀገር የሚጠጣው?
አደርገዋለሁ። አቤት ወከባቸው ያሰጥ ማንቸስተር ጥልቅልቅ ብላ ነበር ዛሬ።
ሙቀት ነው እኮ ከቤት አያስወጣም።
ወይኔ ጉዴ! በቃ በየቤቱ ፒካሊ ራሱ ተሰራ። ትልቅ ሜዳው ላይ
ምንድን ነው የሰራው?
ትልቅ ባር ሰሩ።
የምን ባር?
መጠጫ ባር ሰሩ እኮ ፒካሊ ሜዳው ላይ።
በዓል ምናምን ሲኖር ነው እንደሱ የሚዘጋጅ የነበረው።
አሁን summer ስለሆነ ነው እንጂ ኧረ ውጭ በቃ ጥቅጥቅ ብሎ ያ ሜዳ ያን የሚያክል ጠጠር
በፊት ውሃ ምናምን ነበረው፣ አሁን ቀረ። Anyway እዚሁ ቤት አገኘሽ?
M9 አገኘሁ። M9።
ቤት ተከራየሽ ወይ?
አዎ M9።
ምን አካባቢ ነው ስሙ? ምንድን ነው ሰፈሩ?
ቅርብ ነው ከፒካሊ 16 ደቂቃ።
Okay፣ ያበደ ነው።
ለከተማው ቅርብ ነው።
Tap tap አርጉ guys፣ tap tap አርጉ። ወንጌል እንሰብካለን፣ ወንጀልንም እናጋልጣለን።
ሰዎች ያሉ አይመስለኝም። ቦታቸውን ቁጭ አሉ። ወይኔ ሶኬት የለም፣ አንድ ብቻ ነው። ይህንን ሁሉ አጸዳዳለሁ ነገ። ስልክ አስሬ እያወራሽ።
ጸድዬ ተመለሽ። ጸድ ያለሽ የለችም። ጸድዬ ልተኛ በቃ። ጸዲ ልተኛ በቃ። የለሽም ደግሞ የት ሄዳ ነው? Mute ናት። Okay የት ነሽ ጸዲ? ትሰሚ
ራሄል።
አለሽ?
አዎ መጣሁኝ። ኔትወርክ መሰለኝ እኮ እኔ አለው እያልኩ እየጮህኩኝ እኮ ነው።
አትሰሚም። እንተኛ።
ምንድን ነው ሚሚ የምትይ? ሚሚ የምትጽፈውን ረዣዥም comment እያነበብሽ ነው።
ቆየች እኮ።
ምንድን ነው የምትዘባርቀው? ኦርቶዶክስ ለማምጣት እጥራለሁ ግን አልሰድባቸውም። አንቺ ኦርቶዶክስ ነሽ ሚሚ ተብዬዋ? ኦርቶዶክስ ነሽ ወይ? ነይ ግቢ። ብዙ ጊዜ comment ትጽፋለች። ነይ እስቲ ግቢ ድፍረቱ ካለሽ። ምንድን ነው የምትለፈልፊው? ቆይ እንዳልቦልክሽ።
እኛ ካልተሳደብን
ምንድን ነው
ለማለት ፈልጋ
ኦርቶዶክስ ናት ጴንጤ ናት? ቀለሜን ፎቶ ዘቅዝቀን እንርገጠው እንዴ?
ኦርቶዶክስ ነኝ እያለች አይደል?
አለች። የቱ ጋር? እኔ ስድብ ስለማልፈልግ ነው እንጂ እኮ ቀለሜን መስደብ መብታችን ነው። ግን እኔም ሲጀመር እኮ እኔ ያናደዱኝ ልጁን ሲያሸማቀቁት እንጂ ደግሞ ይህን ያህል መቆርቆር ይገባዋል ብዬ ስላላመንኩ እንጂ እኔም ስሙን ማንሳት ፈልጌ አይደለም። To be honest። ዘምሪልን አንድ መዝሙር እናንተኛ። ሪቾ ራይል ራይል የለችም እንዴ? እሰማለሁ። ከስር ያላችሁት ትሰሚያለሽ በሉኝ። እሰማለሁ። መዲ እሰማለሁ። መዲ join ስታደርግ ያየውሽ መሰለኝ። እሰማለሁ። እንቅልፍም ቢያለሽ እንዴ መዲ?
ጸድዬ ትሰሚያለሽ እኮ በቃ ውጪ፣ ማንም የለም እኮ።
እኔ ብቻዬን እየለፈለፍኩ ነው እንዴ? ዝም ብሎ መውጣት አለ እንዴ? አንቺ ራሱ ለምን አልተኛሽም?
ትተውሽ ሄዱ። አይሽ እኛ ስንሄድ እኔ በቅርብ ቡና ስለጠጣሁ ነው።
እኔ ራሱ ብጠጣ ደስ ነው የሚለኝ። ሙቀቱ አያስተኛም እኮ በእናትሽ።
Mute ያደረግሽው mood።
Okay፣
እግዚአብሔር ይመስገን ለዚህ
አይዟችሁ።
እንኳን በደህና ተመለስሽ።
ያበቃን።
እንኳን በደህና ተመለሽ።
እኔ ስመጣ ከእንቅልፍሽ ትነቂያለሽ። አሪስ
ወጥቼ ነበር። አይ kitchen ሄጄ ነበር።
በኋላ መጣ።
ያ ስጣራ ነበር እኮ አልሰማሽኝም። እኔ ገመትኩ ወይ ሽንት ቤት ሂዳ ነው ወይ kitchen ገብታ ነው ብዬ ገመትኩኝ።
አልነበረም።
እኔ የምልሽ መዲ ወደ ኦርቶዶክስ ትመጫለሽ?
ምን ልሆን?
ጌታ ልታመልኪ እውነተኛውን ጌታ። አየሽ፣ አሳቃት።
ወደ ኦርቶዶክስ ነው የምትጠሩኝ ወይስ ወደ ጌታ?
ያው እሷ ለስዕል አድኖ መስገድ አትፈልግም። ቅዱሳንንም እንትን ማመስገን አትፈልግም።
ይህ
ለማርያም መዘመር አትፈልግም።
አለመፈለግ ግን አያድንም።
ለኢየሱስ ብቻ።
ተባረኪ ጸድዬ።
ብቻ ለኢየሱስ ብቻ።
አንቺ እኮ ኦርቶዶክስ የገባሽ።
ክብርና ምስጋና ውዳሴ የሚገባው ለሱ ነው ብላለች። እንግዲህ ለሱ ለብቻው ነው፣ ሌላው አልሞተልኝም
የአምልኮ የእሱ እኮ አምልኮ ነው፣ ባህሪ ነው ጭራሽ።
አለች። እኛ ግን ግዴታ ሰውን ለማክበር እንዲሞትልን አንጠብቅም። ግን የእሷንም ማክበር ያስፈልጋል። አሁን እዚህ ጋር respect አደርጋላታለሁ።
ኧረ መብቷ ነው።
እኔ ግን አንድ ነገር እነሷ የምትበልጠኝ ነገር በምንድን ነው? እኛ ቅዱሳንን እናከብራለን እንላለን። አሁን ለምሳሌ ግን እንደው እንኳን ለቅዱሳን ለክርስቶስ በአግባቡ እየሰገድን እየጸለይን ነው። አንቺ በግልሽ የሚጸልዩ አሉ በእርግጥ፣ እኔ ግን በራሴ እንኳን ለቅዱሳን ልጸልይ ለአምላኬ በቂ ምስጋና በቀን ሁለት ሶስቴ ጸልያለሁ ወይ አመሰግናለሁ የሚለው አይምሮዬን ያስጨንቀዋል።
ሰባት እኮ ነው
ገባሽ?
በጣም እሱማ ዕለት ዕለት የምንጨነቅበት ነው።
ያ ሰው ኦርቶዶክስ ብቻ ስለሆነ አይድንም። በቃሉ መመላለስ ያስፈልጋል። ክርስቶስን ማክበር፣ ማምለክ፣ ቅዱሳንን ማክበር ብንችል of course እንጸድቃለን። ግን እኔ በግሌ አብዛኛው ሰው የሚከራከረው ሰው እየጸለየ ነው፣ ለአምላኩ እየሰገደ ነው። መጀመሪያ ለአምላኬ ሰግጃለሁ፣ በቂ አምልኬዋለሁ፣ አመስግኜዋለሁ የሚለው ጥያቄ አለብኝ ውስጤ።
እንዴ ጠዋት ማታ ጠዋት ማታ።
ስንቶቻችን ነው ጸሎት መጸለይ ስንጀምር ሪፖርት የምናቀርበው? ጌታዬ ሆይ ይሄን አርግልኝ፣ ይሄን አርግልኝ፣ ባለፈው የነገርኩህን አሳካልኝ ምናምን ነው እንጂ እኮ አመስግነ ነው ራሱ ብዙዎቻችን እኮ አናውቅም።
እኔ አመስጋኝ ነኝ። እኔ እንደውም አርግልኝ ብዬው አላውቅም። ስላደረክልኝ ነገር፣ ስለምታደርግልኝ ነገር ሁሉ አመሰግንሃለሁ ጌታዬ። እንዲህ ነው እንጂ ማለት ያለብን። እንዲህ በህይወት መኖራችን ራሱ እሱ ቸር ስለሆነ አይደል? ብዙ ነገር እየተሻገርን አንቺ ከሚሆንልሽ አንጻር እንዴት እየሆነልሽ እኮ ነው ጸድዬ፣ እየተደረገልሽ በህይወት እየኖርሽ እኮ ነው። እንዴ ግዴታ እኮ እሱ እየተደረገልሽ ነገር ያለው እኮ ሊያስመሰግነው ይገባል። እንዴ ዕለት ዕለት በአንደበቴማ ይመስገን ስምህ በአንደበቴ ዘወትር የተመሰገነ ይሁን ነው የምለው እኔ።
ስምህ በሁሉ ተመሰገነ፣ ከክብርም በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምን ማክበር ክብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅር በኛ ውስጥ አያቋርጥም። ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። በምግብ እጦት ብንሰቃይም ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ክብር፣ የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ክብር።
ጸድዬ ከዚህ በላይ ምስጋና! አንቺ እኮ የተባረክሽ ነሽ እመቤቴ።
አይ ተይ እንጂ።
አልገብኝም። በመንፈሳዊ ትመላለሻለሽ። እኛ ንጹሐን ነን። እኔና አንቺ የዋህ ንጹሐን፣ ልባችን የነጻ፣ ጠንቋይ ቤት አንሄድ፣ መተት አናሰራ፣ ለሰው ድግምት አናደርግ፣ የሰው ውድቀትን አንመኝ። እንዴ እኛ ንጹሖች ነን። ኃጢአት መች እንሰራለን? እመብርሃንን
ወይ
ኃጢአት የሚሰሩ እኮ አሉ ጸድዬ።
ኧረ ተይ፣ ራስን ዝቅ ዝቅ የሚያደርግ ነው ጥሩ እንጂ።
በገንዘብ የስ አይደለም።
ጠንቋይ ቤት አንሄድም።
እንዴ በስመ ስላሴዎች አናውቀውም እኮ፣ እኔ አላውቀውም በዘመኔ በህይወቴ። ለሰው ደግሞ ክፋት ሰው በቃ በፍቅር
እግዚአብሔርን ጠራሁት ባዘኔ ጊዜ እግዚአብሔርን። ግን የእኛ መዝሙሮችም እኮ የሚገራርሙ ናቸው። ግን
በጣም
የእውነት የድሮ ማለት ነው፣ የድሮ መዝሙሮች።
ጸድዬ፣ እኔ እኮ የእናንተን መዝሙር ብዙዎቹን እሰማለሁ። በተለይ የሀዋዝ፣ አዎ በጣም ነው የምወደው።
ኧረ ተይ። የሐዋዝ ምን የሚለውን?
ብዙ አለው።
ተናገር ባሪያ ይሰማል ሳሙኤል በለው ድምፅህ ይገርማል።
አዎ አሁን እሱ ታሪክ አዎ፣ የሳሙኤል ታሪክ መጽሐፈ ሳሙኤል
ጸድዬ እንዳለ መዝሙራችን ወንጌል እኮ ነው።
እንደገና ደግሞ በህይወት መዝገብ ጻፍከኝ የሚለው፣ በህይወት መዝገብ ጻፍከኝ፣ በህይወት መዝገብ ጻፍከኝ የሚል አለ።
እሱ አላውቅም። አዳዲሶች ናቸው እነሱ።
ሰርቼ ሳይሆን በስራ
ባራኪው እየባረከ፣ ባራኪው እየባረከ፣ እሱ እኳ ከተወገዙ በኋላ መሰለኝ የዘመሩት።
አይ አይደለ፣ እሱ ራሱ እኮ ታዲያ ወንጌል ነው።
አዎ፣ አይ መዝሙራችንም አንደኛ ነው በኢየሱስ ስም። በተለይ ለክርስቶስ የተዘመረው መዝሙር፣ ለክርስቶስ የተዘመረው መዝሙር ራሱ በቃ የሚገርም እኮ ነው። የእናንተ እኮ መድዬ I love የእናንተንም መዝሙር እውነት ለመናገር መወደው አለ የተወሰነ፣ ግን በብዛት በቃ እንትን ነው፣ በቃ የስጋዊ እንትን አለ አይደል? የስጋዊ በደልሽን በቃ ጌታ ሰይጣን እንትንን አሸነፍክልኝ፣ ከፍ አረከኝ፣ ተራራውን አሳለፍከኝ፣ ቁልቁለቱን ምናምን።
ለምሳሌ እስቲ አሁን እስቲ ለምሳሌ አንድ መዝሙር።
Okay፣ ቅጥል ይበል ጠላቴ፣ እርር ይበል ጠላቴ፣ ድብን ይበል ጠላቴ። አየሽ ይሄ አለ። እስኪ እንበል እልልታ፣ እስኪ እንበል ጭብጨባ።
እና ታዲያ ጠላት እርር ይበል። ጠላት እኮ ዳቢሎስ ነው። ዳቢሎስ የወደቀውን ጠላታችንን እኮ ነው እርር እንዲል የምንለው እንጂ የሰው ጠላት የለንም።
እሺ ታዲያ የምስጋና ሊባል ይችላል። የድል መዝሙር ቢባል ምንድን ነው መባል ያለበት? የምስጋና ይመስል
እሺ ይኸውልሽ ካመጣሽው አይቀር ይሄ መዝሙር ኤፊ ለምን ዘመርክ ተብሎ ሲጠየቅ ቃለ መጠይቅ ላይ የኤፍሬም መዝሙር ክፍለ ሀገር ለአገልግሎት ሄጄ ነው አለ እና በጣም በቃ እዛ አካባቢው ላይ የመናፍስት አሰራር የጥንቆላ ምናምን የነበረበት አካባቢ ነበርና አለ ሊገለኝ አለ። በቃ ታመምኩ አለ። በጣም ታምሜ አለ። በቃ ልሞት ሁሉ ደርሻ አለ። ይሄ መዝሙር እንዴት እግዚአብሔር እንደሰጠው ማለት ነው፣ እንዴት እንደዘመረ ሲናገር እና
እኮ ሰይጣን ነው ሊገልኝ ነበር።
እዛ ለአገልግሎት አዎ እንደዛ ነገር ነው መሰለኝ እናቴ።
ከሞት መሰለኝ እኮ ቤት ተከራይቶ ምናምን።
ሰምተሽዋል ጸዴ?
አዎ።
እና እግዚአብሔር ከእንደዛ ከሞት ስላዳነው ነው አታልፍም ብሎ ጠላት ሲዞሬ ነው ምናምን። ልክ ነሽ። እንደዛ የሚለው መዝሙር የሰጠው ከዛ ከወጣ እግዚአብሔር ከሞት ካስመለጠው በኋላ ያለው ድልን ነው እንጂ እኮ ዝም ብሎ አይደለም።
የዘመረበት ማለት ነው። አታልፍም ብሎ
እኮ መስፍን ጉቱን በቃ እልፍ ስል የበረከት ምንጭ ያጋጥመኛል ሲል ገና ሳልደርስ ስራ እሱ ቤት ደርሶት ነው አሉ ኮንዶሚኒየም።
አሜን። ይህም እኮ እልፍ ማለት አዎ አሁን ይሄ እልፍ እልፍ ስል ስራ ሰርተ ይህም እኮ መጽሐፍ ቅዱሳዊ ነው። ለምሳሌ በጌራራ የአብርሃምን ልጅ ይስሐቅን ይጋፉት ነበር፣ ይጣሉት ነበር። እሱ ሲቆፍር የእኛ ነው እያሉ ይቀበሉታል። ትቶላቸው እልፍ ይል ነበር እና ምንድነው ውዴ መጽሐፍ ቅዱሳዊ ነው። Already ከስጋቸው የሚሆን ነገር አይደለም።
እልፍ ሲል የበረከት ብቻ ያጋጥም no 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 no። ይህንን መስፍን ጉቶ ራሱ ተናግሮታል። ቤት ደርሶኝ ነው ኮንዶሚኒየም ብለዋል። በጣም በቤት ኪራይ ይሰቃይ ነበር።
አይ
አሁን እንኳን የራሱ ቤት መኪና አለው። ጌታ ያንተስ ነገር ስንቱ ይገረም ያለ እንትና ራሱ ፓስተሩ ማን ነው? እግዚአብሔር ግርም ይለኛል ያለ የሶፊ ወንድም።
ፓስተር ዴቭ፣ ፓስተር ዴቭ እግዚአብሔር ይለኛል።
አዎ። መልካም ነው። አሁን እሱ ዘማሪ መሆን ነበረበት። ድምፁ እኮ በቃ ልክ የጎረምሳ ልክ ይሄ አሁን እኔ የማውጣው እንኳን ይሻላል። ጉንፋን ሲይዘኝ የማውጣው ድምፅ ነው። መልካም ነው ወይ የሪቾዬን አባረርናት። እና በብዛት መድዬ የስጋዊ እንትን ነው አይደል?
ስል እስትንፋስ
መዛኗችሁ የእንትና እንኳን አንደኛ ነው።
ድምፅ ያለው እኮ ይዘምር አይልም መጽሐፍ ቅዱስ ሲናገር ጸዲ ድምፀ የሚያምር ምናምን ይዘምር ሳይሆን ደስ ያለው ይዘምር፣ ያዘነ ደግሞ መጸለይ እንዳለበት የእግዚአብሔር ቃል ይናገራልና በድምፅ አይደለም። እና ፓስተር ዴቭ
ያዘነ ይጸልይ ነው።
ያዘነ ምንድን ነው ብቻ ደስ ያለው ይዘምር ነው የሚለው።
አዎ ያዘነ ይጸልይ ነው። ሌላ ግን ሰው ሀዘን ላይ ልቡ ተሰብሮ ለጸሎት ራሱ አቅም ያገኛል።
እንደዛ ነገር ነው
የምሬን ነው ብልሽ አዝነሽ አቅም አጥተሽ አታውቂም መድዬ?
እና ትጽናኛለሽ እኮ ወደ እግዚአብሔር ውይ ጸዲ፣ አሁን እኔ እንደዚህ ሚዲያ ላይ ልልሽ አልችልም፣ ግን አሁን ራሱ እያሳለፍኩት ያለው ነገር በጣም ከባድ ነው። ግን ከእግዚአብሔር የሚለየኝ ነገር አይደለም። ምድራዊ ቁስ በቃ እንደውም ወደ ጸሎት ነው እንትን የምለው ያጠጋጋኛል። እንደውም
ምድራዊ ቁስ።
አዎ ምድራዊ ነገር ነው። ይሄ ነገር አንድ ቀን ትተነው እንሄዳለን።
እሱማ ልክ ነሽ። ሁሉ ነገር ኃላፊ ነው። ሁሉ ነገር ኃላፊ ነው። ልክ ነሽ። ሁሉ ነገር ይቀራል።
እውነት ነው። እና ጸድዬ መዝሙር በመስማትሽ ደስ ብሎኛል።
እሰማለሁ፣ መዝሙርማ እሰማለሁ። ታዲያ ዘፈን እየሰማን ሰይጣንን ደስ እናሰኘው እንዴ?
ይልቁኑ እኔ በፊት ዘርፌን አዲስ መዝሙሯ ስታወጣ ኢትዮጵያ ነበርኩና በጣም ነበር የሚወዷት ልጆች፣ እሰማ ነበር የዘርፌን መዝሙሮች። ወደ እኛ ስትመጣ እንደውም ዘርፌን እንደማልሰማ ታውቂያለሽ። እዛ እያለች የነበረው አክቷን ነው የምወደው፣ የአሁኑን አልወደውም። በእኔ ማለት ነው በእኔ።
ያ ለምን እሺ አክቷን ቀየረችው? በእናትሽ እኔ እንደው አያርግብኝ ሃይማኖቴን ብቀይር ግን እኔ እናንተ ጋር አልቀላቀልም። ጴንጤ በሆን ራሱ church አላመልክም። ነግሬሻለሁ እኮ። አሁን ዘርፍሽ ለምን አክቷን ቀየረችው?
ጸድዬ አንቺ እውነቱ ይግባሽ እንጂ እዛው ያለሽበት ቦታ አምልኪ። ግዴታ እኮ ቦታ መቀየር የለብሽም።
ቤተክርስቲያን በመሄድ የሚገኝ በረከት የለም ማለት ነው እናንተ ጋር?
ግዴታ አይደለም ይሄ። እኮ እዛም ታመልኪያለሻ። አታመልኪ?
አልሄድም። በጣም ነው የሚደብረው አምልኮ ስርዓታችሁ።
እኮ የራስሽ
ቁማችሁ አይደለም የምታመልኩት፣ ብልቅጥቅጥ ማለት አለብሽ ግድ። ዘርፌን አታያትም ስትዘል እንደ ጠገበች አህያ።
አይ ያው
የምር የድሮ ስርዓቷ ቀሚሷን ለብሳ ድርብብ ብላ እግዚአብሔርን ስታመልክ ጌታ እንደዚህ ስላበድሽ፣ ኧረ በስመ አብ። እኔ እንጃ። እኔ ይቅርታ እንግዲህ ምን ይደረግ፣ የሰው ሃይማኖት እንትን ባልል ደስ ይለኛል፣ መብታችሁ ነው። ግን ለእኔ ይከብደኛል።
እውነቴን ነው። ሰላም።
አንቺ እኮ አያልቅብሽም።
መድረኩ አንድ ቀን ተሰንጥቆ እንዳይወጣት እንደዛ ሲዘል ነው። በቅርብ ደግሞ የወጡ ደሳስ የሚሉ መዝሙሮች አሏችሁ። ቀላል አልነበረም የሚለው አሪፍ መዝሙር ነው። ቀላል አልነበረም የደረሰብኝ እሴም ለሮሮ አሪፍ ነው።
ሮሮ አልሽ እንዴ? ስንት እኮ ቆንጆ ቆንጆ መዝሙሮች አሉ። ኢየሱስ ክርስቶስ ከሌለው የሚለውን አሁን የፓስተር ኃይሌን መዝሙር ሰምተሽ? ታምራት ኃይሌ
No.
ገንዘብ፣ እውቀት ምንም እንደማይጠቅም የሚናገርበት መዝሙር አሁን የድሮዎቹ ከሰማሽ።
አሪፍ ነው። አሁን እንደዚህ አንዳንድ ወንጌል ነው እኮ፣ የራሱ ወንጌል ነው። አንዳንድ መዝሙሮች ወንጌል መሆን ይችላሉ።
እንዴ ያው በደንብ።
ሃይማኖት በራሱ ምንድን ነው? ገዳይ ነው። ሃይማኖት እኮ ማለት እምነት ማለት ነው።
No፣ እንደሱ እምነት ሳይሆን ዋናው አሁን ቅድምዬ እንትና ስትናገር እንደውም አንቺ አስቆምሻት። እኛ እኮ በቃ በራስ የሆነ እኛ ኦርቶዶክሳውያን ኃጢአት አንሰራ፣ እኔና አንቺ በተለይ ጠንቋይ ቤት አንሄድ ምናምን ብላ በቃ የሆነ ተደላድላ ነው ያለችው። እና እንደዛ አይነት ነገር ትምክተኛ አለመሆን፣ መመካትም ካለብሽ በእግዚአብሔር መሆን እንዳለበት አሁን አንቺ እንደውም ገሰሻት እና እንደዛ ለማለት ነው እንጂ ይሄ እምነት እያለ አይደለም። አሁን ለምሳሌ እንዴት ላስረዳሽ ጸድዬ?
I understand አድርጌዋለሁ። አትጨነቂ።
አዎ የገባሽ እኮ ነሽ አንቺ።
ያ ግልጽ ነው።
አዎ።
ግን ሃይማኖት በራሱ ገዳይ ነው። ትንሽ ያው ኦርቶዶክስ አሁን ስለሆንኩ እኔ ቃሉን ካልፈጸምኩኝ እንደማልድን አውቀዋለሁ።
ሃይማኖት ማመን እኮ ነው። አሁን የምታምኚውን ማወቅ እኮ ነው።
ኦርቶዶክስ በመሆን ብቻ አይዳንማ። ድኜ አዎ፣ ወደ ቤተክርስቲያን ስጨመር ድኛለሁ። ግን ስሙ ብቻ አይድንም።
መ- ትክክል ይላል እኮ ጌታ ኢየሱስም እኮ ይላል፣ ጌታ ጌታ ያለ እኮ አላቅህም የሚልበት ጊዜ እንደሚመጣ ይናገራል።
በእምነት እንኳን ደህና መጣሽ። እሺ መጣሽ። ኧረ በስመ አብ።
ጸዲ እንዴት ነሽ?
ሰላም ነሽ?
ቆየሁኝ ከሰማሁሽ ጠፋሁኝ ሳላይሽ።
ተጠፋፍተናል።
ጉንፋን ይዞሽ ነው ምንድን ነው?
I feel tired እና በዛ ላይ ሙቀት ሊገለን ነው።
ያ ሙቀት እኮ እዚህ በጣም የሚያስቸግረው እሱ ነው። Fan አጠገቤ ጋር አድርጌ ራሱ መቋቋም አቅቶኛል።
እኔ መስኮት አጠገብ ነኝ። Fan እንኳን አልከፈትኩም። ጥሩ አይደለም፣ ራስ ምታት ያመጣል ስለሚሉ።
እኔ የምልሽ ጸድዬ እጠይቅሻለሁ ብዬ ሙቀቱ ማለት ነው። እንዴት ቢያንስ ሌሊት ስትተኙ AC የላችሁም? አሁን እኛ እዚህ የምንኖርበት ሀገር በየቤቱ አለ።
አይ የለም፣ እኛ ጋር የለም።
እውነትሽን ነው።
AC ማለት አለ፣ መጠቀም ትችላለሽ። Fan ምናምን ገዝተሽ ራስሽ መጠቀም
No, fan አይደለም። Fan ማ ምን ይጠቅማል?
ይበርዳል። Fan ኡ
ማ ይጠቅማል? ከቤት ውስጥ የሚተከል ቤት ውስጥ የሚተከል አሁን በየቤቱ አለ።
አየር እኮ
አዳዲስ አፓርትመንት ምናምን ሲሰራ old ከሆነ AC ምናምን ላይኖረው ይችላል። Heater ግን ሁሉም ቦታ አለ።
አይ ይሄን ያህልም በሙቀት እንቅልፍ እስከሚነሳ ድረስ ከሆነ እንዴት የለውም ብዬ ገርሞኝ ነው።
እኔማ አንዳንዴ እግዚአብሔርን ያፍነኛል እና ቁጭ እላለሁ ተነስቼ ማርያምን ቁጭ በቃ ምንድን ነው ዛሬ በጣም በቃ በጣም የሚደብረው።
ሙቀቱ ነው።
ያ በሙቀት ሰዓት ሙቀቱ፣ በ winter ሰዓት ቅዝቃዜው፣ በቃ ምንም ሰላም የለውም በአጠቃላይ።
አይዞሽ አይዞሽ አይዞሽ። ልተኛ አንቺ በስመ አብ። እሺ mute ላድርግ፣ አውሩ ትንሽ።
ተኝ ተኝ።
አረ ጸድዬ ተኚ፣ ዘግተሽ ውጪ በቃ ደህና ደሩ ብዬ እኮ ድጋሚ መጥቼ ነው።
አቃተኝ፣ በኢየሱስ ስም አቃተኝ።
አዎ ውጪ በቃ።
ገና አሁን ሰዓት ነው።
ትንሽ ብቆይ ደስ ይለኝ ነበር በእምነትዬ።
ችግር የለውም። ነገ ምናምን እናወራለን። ጸድዬ፣ እኔ ዝም ብዬ ስለቆየን ትንሽን ሳሰማው ለዛ ሀይል
እሺ የእኔ እናት፣ እሺ ደህና ደሩ። ቻው መጂ። ከታችም ያላችሁ ቻው፣ ከታችም ያላችሁ ቻው።
መታችሁ መወዳደር አትችሉም። Takes time። አንተ እኔ አሁን የምኖራትን ይችን የደሃ ኑሮ ለመኖር 5 ዓመት ይፈጅብሃል።
እነማን ናቸው? አረ እኔ ብሌን ትሙት ከአንቺ የበለጠ life ነው የምኖረው። ብሌን ትሙት።
ኢትዮጵያ ላይ ትኖራለህ። Of course፣ ለምን አትኖርም?
ታዲያ ኢትዮጵያ ላይ ከኖርኩኝ ታዲያ እዛ ምን መጥቼ አንቺ
በደንብ ትኖራለህ። ኢትዮጵያ ላይ በደንብ ትኖራለህ። ነገር ግን ስትወጣ መንገድ ላይ የሚለምኑ ሰዎችን እያየክ ምናምን ነው የምትኖረው።
ታዲያ
That's the difference.
አይ It's okay። ለእነሱ ደግሞ እየሰጠው ደግሞ እያበላው መንፈሴን ደግሞ አድሳለሁ።
Yeah, but the competition is high። እንዴት አይነት ጭንቅላት ነው እንደዚህ አይነት
እዛ time እንደ homeless የለም እንደ አሜሪካ ውስጥ?
Like homeless ኦች እኮ homeless የሚሆኑት በ drug እንዳልከው ይሄ weed አጠፋሪስ የሚገማ ነገር ምናምን እየተጠቀሙ፣ ስራ ደግሞ የማይሰሩ፣ ስራ የማይወዱ፣ most of them ደግሞ ምን አይነት ሰዎች ነው ታውቃለህ? ከአፍሪካ የሚመጡ፣ ከአፍሪካና ከሆነ ከደከመ Europe ላይ ከነ ፖላንድ፣ ሾላንድ፣ ፖላንድ፣ whatever፣ ኩዳንት ፖዳንት ምናምን የሚመጡ ሰዎች ናቸው። We good.
ስለዚህ
We fine, we love here.
እኔም አሜሪካን እኮ ወዳታለሁ ቆንጂት። አሜሪካ በጣም ትልቅ ሀገር ነች። ለብዙ ወንድሞቼ እህቶቼ ገባሽ፣ ለመኖሪያ ሆና ተስፋ ሆና ነው like
Big GB, what's up, Big GB?
በይ ተባረኪ። በቃ ተጫውቱ ተጫውቱ።
እሺ፣ ጌታ ኢየሱስ ይባርክ። What's up, Big
እሺ፣ anyways አሜሪካ like land of opportunity አይደል እንዴ? ሰውን ስንት ሰው ከዚህ ተቸግሮ ሄዶ በፖለቲካ ምክንያት ሊሆን ይችላል፣ በችግር ምክንያት ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። ሰርቶ የሚለወጥባት ትልቅ ሀገር ነች። እኔ አሜሪካን እጠላለሁ ሲል ራሱ ሰው I don't know, like reasonable ካልሆነ በስተቀር ቁጭ አድርጎ አንደኛ በዚህ ሁለተኛ በዚህ ማለት የማይችል ሰው ከሆነ በጣም ነው የሚያናደኝ። አሜሪካ አይደለም ለሌሎቹ ለእኛ ራሱ ይኸው game እየተጫወትን አሜሪካ ያለ ሰው ነው gift የሚያደርገው። ሌላው ቢቀር ለ game ለሁሉም ነገር አሜሪካን like መከበር አለባት፣ መከበር አለባት። That means ግን ሌላ ቦታ life እንደሌለ ደግሞ ተደርጎ መወራት የለበትም። At the same time አረ እዛ መሰለኝ እንግዲህ እንጂ አሜሪካን ከሆነ ሀገር ጋር ጭራሽ እኔ አሁን አላወዳድራትም። Especially አሁን እኔ as a religion ለምሳሌ ጦርነት ይነሳል ምናምን ምናምን even ማለት ነው። ሌሎቹ እንደ ሰው አያዋችሁም ታውቃላችሁ አይደል? እንዲህ religious ነን የሚሉት ሀገሮች፣ ሃይማኖተኛ ነኝ የሚሉ ሀገሮች ማለት ነው። ሄዳችሁ ድንበር ላይ ሲያገኟችሁ ወይ ያስሯችኋል ወይ ያባሯችኋል። እኔ እስከማውቀው አሜሪካ ሰውን እንደ ሰው ታያለች። በቃ አለቀ። አሜሪካና Europe ሰውን እንደ ሰው ነው የሚቀበሉት። አፍሪካ እንኳን እኔ ኬንያ ውስጥ አስሬ አውቃለሁ guys። ኬንያ ሄጄ ፓስፖርቴ በአጋጣሚ የሆነ ቦታ ነበረ፣ ያዙኝ፣ አሰሩኝ፣ ብር ተቀብለው ነው የለቀቁኝ። ገባችኋ? አፍሪካ እንኳን እዚህ በቃ ድሃ ሀገር እንኳን ሆነን ማለት ነው እንደዚህ ሰውን እንትን አይሉ። አሜሪካስ ግባ እንዲ ሀገሯ ሰው ነህ በቃ። ከዛ በኋላ ሰው ነህ። ከዛስ ሰው ከሆንክ በኋላ ነው ከዛ ቀጣይ ዜግነት የሚሰጥ ነው አሜሪካ። አያችኋ? በቃ ሰውነት እኮ የሚገባ እዚህ ጋር እኮ ዜግነት culture ነው። ዜግነት ህይወት ነው። ዜግነት ኑሮ ነው። ኑረህ ነው የምታገኘው ዜግነትህን። እና አሜሪካን ማንም ከዛ ሰርተህ ደግሞ ትለወጣል። ልፋ፣ ስራ፣ ተለወጥ ነው። ገብቷል point ኡ። እና ግን ደግሞ እንደሚባለው ደግሞ ኢትዮጵያ ውስጥ የሚኖር ሰው ደስተኛ ያልሆነ አሜሪካ ውስጥ በደስታ ደረጃ ካየን ማለት ነው፣ በህይወት ደረጃ በ life style ደረጃ ካየን አሜሪካ ውስጥ game የሚጫወት እና ኢትዮጵያ ውስጥ game የሚጫወት ሰው ተመሳሳይ life ሊኖረው አይችልም። ለምሳሌ በ game በቲክቶክ ራሱ በህይወት ደረጃም ካየን like life enjoy እንዳረጋችሁት ነው life እንጂ የሆነ ቦታ ስላላችሁ አይደለም life ደስተኛ የምትሆኑት። ብዙ ሰዎች by the way ውጭ ያሉ ሰዎች እዚህ ውስጥም ትኖራላችሁ።
እዛ ሰርቶ ሀገሩ ላይ ቤት ሰርቶ ምናምን መኖር ነው የሚፈልገው። ሀገር ሰላም ቢሆን ምናምን ብሎ ማለት ነው በቃ የሚመኘው አይደል? እንጂ anyways ስለ አንድ ነገር ጥሩ ማውራት የሆነ ነገር ማጣጣል አይጠበቅብንም። Actually, yeah, የሆነ ድሃ ሀገር ምናምን ደግሞ በጣም ያስቀኛል እንደዛ ሲሉ። እንዴ አሜሪካ ድሃ የለም እንዴ? የለም እንዴ? እኔ በህይወቴ አሜሪካ ውስጥ mentality ነው by the way ድህነት። እግዚአብሔርን guys፣ ድህነት is mentality። እዚህ በልተህ ጠጥተህ ካደርክ በቃ እንዴ እኔ አሁን እንደዚህ ባወራው ላይ ይቀየሙኛል እዚህ social media ላይ ያሉት እንጂ እንዴ ጥግ ድረስ ደግሞ እኔ እንደዛ አላወራም ኢትዮጵያ ላይ የኖርኩ። Point ደግሞ ምንድን ነው? አንተ ትኖርና anyway በእናታችሁ ተውኝ እስኪ፣ game ኣችን ይሻለን ነበር ብላኛለች ሰርኪ። እውነቷን ነው። የሰው ሀገር የሰው ነው። ብዙ አላምንበት ነገር። የራስን ሀገር መውደድ ጥሩ ነው እስካለ። የሰው ሀገር ግን ዜግነት ከተሰጠ በኋላ የራስ ሀገር ነው። ሄደህ ተዋጋ ከቻልክ ወታደር እንትንን ብትሰጥ እኔ እንደዛ ብሎ ነገር የለም። ከተሰጠ በኋላ ክህደት ነው by the way። እዚህ አገር ላይ ሀገሪቷ ልጄ ብላ ተቀብላ አንተ መተህ የሰው ሀገር የሰው ነው ካልክ shame ነው። እኔ አልልም እንደዚህ። እኔ አሜሪካዊ ከሆንኩ አሜሪካዊ ነኝ፣ አለቀ። ይሄ ሀገርን የመጀመሪያ ሀገርን ትጠላለህ ማለት አይደለም። ግን ለምሳሌ ወታደር ሆነህ ብትዋጋ ለማን ልትዋጋ ነው? ኤርሚ ቪዲዮዬን እንዲያዩ ንገርልኝ። ሳምሪን pin አርጉላት እስኪ ዋኖይ እና ቪዲዮዋን ይውላት የምትችሉ የምትፈልጉ፣ በተለይ ሜካፕ ምናምን የምትሞክሩ የምትፈልጉ ሰዎች። ምንድን ነው አንቺ የምትሰሪው? አላቃትም by the way። Anyways ቪዲዮዋን check አርጉላት። ዋናዊ pin አርግላት ወንድሜ እንትናል። አዎ እንዴ ሰርኪ እግዚአብሔርን like thankful መሆን አለብን እኮ። ኢትዮጵያም ስትኖር ለኢትዮጵያ thankful መሆን አለብሽ። አሜሪካም ስትኖር ለአሜሪካ thankful መሆን አለብሽ። ደግሞ እድል ለሰጠን ሀገር ደግሞ thankful መሆን አለብን። More አይደል እንዴ እሷ እናውቃለን ከግብፅ እንዳወጣችሁ፣ ያንን ባህር በኃይሉ ከፍሎላችሁ፣ ያንን ባህር በኃይሉ ከፍሎላችሁ። እግዚአብሔር ምድሪቱን ሰጥቷችኋል። ስለ እናንተ በፍርሃት ተውጠናል። እናውቃለን። እሺ guys፣ እኔ ያለሁት ሴኔጋል ነው። ከ15 ቀን በኋላ ዜግነት እቀበላለሁ። እንኳን ደስ አለ ወንድሜ። ቪዲዮ post አድርጌ አልታያለኝ ኤርሚ። ሞክሪ ሞክሪ ደጋግመሽ ቪዲዮ style ሽን እየቀየርሽ ሰው ሊያየው በሚችለው መንገድ እያደረግሽ። አንተ እየተቆራረጥክ ነው። አረ እየተቆራረጥክ ነው። አረ እባክሽ ዋናው እየተቆራረጥኩ ነው ለሁላችሁም guys። Net okay guys አለው አሁና ምንድን ነው የምትሉኝ? ጀምዬ ልጠይቃታለሁ የለውም። አሁን አሪፍ ነው። አሁን አሪፍ ነው። አሁን አሪፍ ነው guys። Okay ሰርኪ think
ኤርሚ።
ሜሪ።
እኔ እኮ ማንንም አላስገባም ብዬ ነበር። አሁን እሱን እንዴት እምቢ እላለሁ ብዬ ነው።
ለስንቱ እምቢ ብለሽ በቃ መጨረሻሽ እኔ ላይ ነው።
አሁን ሊያባርሩኝ ነው። እቅድ ላይ ናቸው።
አንቺማ አሜሪካዊ እንዳትሆኝ በእናትሽ፣ ኢትዮጵያዊ ሁኚ እንጂ።
አይደለ? አገሬ ለአገሬ ይዋጋለሁ።
ኤርሚ፣ ኧረ እባክሽ እንዴ ሳምርዬ፣ በግድ ነው እንደሚያዩት። ነገርኩኝ እኮ የኔ እናት፣ የኔ እናት፣ ነገርኩት እኮ፣ ነገርኳቸው እኮ። ይኸው sorry በእናትሽ። እሺ ሜሪ።
ወይ።
እና እንዴት ነሽ በእናትሽ?
አለው። እንዴት ነህ?
ምን እንደምትሰሪው?
እኔ አሁን ምንም cellular company ውስጥ ነው የምሰራው።
አሁን እዛ ነው ያለሽው?
Person ነኝ። አዎ፣ ዛሬ እዛው ሆኜ እኮ ነው።
Cellular እኔ data ነው የማውቀው። ምንድን ነው cellular?
በለው በቃ data ነው የምሸጠው። እኔ የስልክ company ቴሌ ነው የሚባል ቴሌ የስልክ company ውስጥ ነው የምሰራው።
እሺ፣ ከዛ ምን ማድረግ ነው?
እሸጣለሁ፣ ሰውን ስልክ እሸጣለሁ፣ የሰው ስልክ አስተካክላለሁ።
ኧረ እባክሽ ባለሙያ ነሽ?
በለው ያው ችግር ካለ ስልካችሁ ላይ ወደ እኔ ኑ ለማለት ነው።
ኦ፣ በቪዛ ትልካላችሁ እንዴ?
አዎ።
ስልኬን ለማሰራት ብቻ።
International ነን።
ስልኬን ለማሰራት ብቻ መጥቼ ብመለስ ደስ ይለኛል። እናንተ ጋር
በቃ ንገረኝና እኔ እልክልሃለሁ። እንደውም invitation ኑ ልጁ ስልኩን ሊያሰራ ነው። ይሄ
በቃ በእናትሽ please፣ አደራሽን
እችላለሁ መላክ።
አደራሽን ተባበረኝ።
እሺ ኤርሚ።
እና ሜሪ okay፣ እዚህ ጋር የማይጠየቅ ወሬ የለም። በቃ በርቺ በርቺ እህታችን፣ ተባረኪ ተባረኪ። ቻው።
እሺ ኤርሚዬ አትጥፋ። እሺ።
አልጠፋም። እሺ ቻው።
ቻው።
አንተ የእምነት አባት የምትባለው ልጅ ስምህን ቀይረው brother፣ ስምህን ቀይር ብያለሁ። እኔ ምንም መሳቅ አልቻልኩም። በቃ እኔ የሆነ መጥፎ ነገር እያረኩ ነው ይመስለኝ። ስሙ የእምነት አባት ነው፣ ያዝጋል አይገልጸውም። ዋኗ ይሄ ልጅ በእናትህ በጣም ነው የሚያዝገኝ፣ ግን ማለት ነው ስሙን አይቀይርም። በቃ እንዴት አድርጌ ልሳቅ? የእሱን comment እያነበብኩ በፊት ደራሮ ነው ድሮ ድሮሮ ነው ምናምን ነበር ስሙ። አሁን like ስሙን እናንተ እውነትም ብጉር በብጉር ሆኛለሁ አይደለ?